ፓትርያርኩ ደውለውልህ ወደ ቦሌ አካባቢ ነኝ፣ ስራ ላይ ነኝ፣ አይመቸኝም ብሏል። ፓትርያርክን ያክል ተደውሎለት። ስለዚህ አባት አያከብርም፣ በራሱ confidence አለው፣ በራሱ ነው የሚፈጽመው።
ስላሴ ይህን ሁሉ ስነ ፍጥረት እንደፈጠሩት ይሁን ይሁን በማለት የሚሆን አይደለም። ብዙ ድርድር አለው።
በአዲስ አበባ ውስጥ ባሉ ቤተክርስቲያናት ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ፣ በዘመናዊና በመንግስት ቋንቋ ሙስና እንደማለት ነው። እሱ ካልተከፈለ ስራ ቅጥር እንደማይገኝ ዋዜማ ሬዲዮ ዘግቦ ነበረ።
ኮሚቴ ስለጻፈው ሐሰት እውነት ሊሆን አይችልም። እዛ ቃለ ጉባኤው ላይ የብፁዕ ሊቀ ጳጳስ ፊርማ ስላለበት ሐሰት እውነት ሊሆን አይችልም።
የተፈቀደች ሙስና ናት። ከዛ እዛው ማስመራት አለ፣ እዛው ጉዳይ ማስጨረስ አለ። እንዲሁ ባለፈው ያዩት እኮ ብሎ በአካልም ገጭ ይላል። እችኛዋ የዘመነች መቀባበያ መንገድ ናት ሲባል ስለምሰማ እንደው በዛው ከነገርከኝ ብዬ ነው።
እውነት ለመናገር በተለይ ከኔ ጋር በግል ብፁዕ አቡነ አብርሃም ስራ አስኪያጅ በነበሩበት ረጅም ጊዜ በጣም ብዙ መከራና challenge በእኔ ምክንያት ገጥሟቸዋል። በጣም ብዙ የተሳሳተ ጥያቄ ይቀርብላቸው ነበር። Even በውግንና እንዲወስኑ የሚጠይቁ ሰዎች ሁሉ ነበሩ።
በሁለታችሁ መካከል አስተዳደራዊ ውሳኔ ትወስን ወይስ የግል ጸብ ይኖራችሁ አላቅም፣ በፍቅራችሁ አልቆ ይሁን አላቅም። እሱን ከፈቀድክ ንገረኝ፣ ካልፈቀድክ እለፈው። ግን ሊቀ ጳጳሱ አንተን እስከ መቆጣት ደርሰው ጽፈዋል።
ለምሳሌ አንተ 200,000 ብር ወሰድክ ካልከኝ እኮ ቅድም የሆነ ስራ አስኪያጅ ሰጠህና ቀጠርክ ብሎኛል የሆነ ሰው በወሬ በወሬ እንግዲህ ሰውየው ገንዘብ ከፍሏል ማለት ነው። አሁን አንተ የምትለው ሰውዬው በቃ ከፍሏል፣ የሆነ somewhere ለሆነ ሰው ሰጥቷል።
የአዲስ አበባ ሀገረ ስብከት ስራ አስኪያጅ መሆን ደሞዙም ትልቅ ነው፣ አበሉም እንደዛው፣ ወንበሩም ራሱ ብዙ የገቢ ምንጭ ነው። እንደው መጦሪያህን ይዘህ ወጣህ ወይ ብዬ ነው።
በዓላት ሲመጡ፣ የአውደ ዓመት ድባብ ሰፈሩን ሲያውድ፣ የቤትዎ ደወል ከጮኸ፣ በሮ ከተንኳኳ ስጦታው ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ፣ ወዳጅ ዘመዳቸውን የናፈቁ፣ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን። ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራውታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
የመጀመሪያ ቀን ስራ አስኪያጁ ነው የተመደብክ ጊዜ ንግግር ስታደርግ የክፉ ቀን ጓዴ፣ አጽናኜ፣ ቀዩ መነኩሴ አባ ዳዊት ብለህ አመስግነህ ነበረ። በጣም የክፉ ቀን ብለህ በመልካምነታቸው፣ እሳቸውን ደግሞ በቅርብ ከቅድስት ማርያም ወደ መርካቶ ተክለ ሃይማኖት አዛወርክ በሚል ነበር። እንዲያውም አንዱም የግድ ደብዳቤው በሁለታችሁ መካከል አስተዳደራዊ ውሳኔ ትወስን ወይስ የግል ጸብ ይኖራችሁ አላቅም፣ በፍቅራችሁ አልቆ ይሁን አላቅም። እሱን ከፈቀድክ ንገረኝ፣ ካልፈቀድክ እለፈው። ግን ሊቀ ጳጳሱ አንተን እስከ መቆጣት ደርሰው ጽፈዋል። ያንተን የሪፖርቱንም ምኑ የሚደግፍ ነገር አይደለም ወይ? አባቶችን ለእኔም እየታዘዘ አይደለም ብለው ጽፈውብህ የለም ወይ? ብቻህን ይሄ ሁሉ ነገር ሪፖርት የቀረበብህ እና የምትገፋው አላሳመነኝም ብዬ ነው። እሳቸው የቅርብ አለቃህ ራሱ ሳይቀር እየታዘዘኝ አይደለም ብለው ጽፈዋል። ሕግ ጥሷል ብለው።
እንግዲህ ስለ ወዳጄ ስለ አባ ዳዊት ካነሳ ብዙም ማብራራት አልፈልግም፣ ግን እኔ ነኝ ቅድስት ማርያም የመደብኳቸው።
እሺ።
የት ነበሩ? ጀሞ መድኃኔዓለም።
እሺ።
ከጀሞ መድኃኔዓለም ወደ ቅድስት ማርያም ሲመደቡ ጥሩ፣ ከዛ ወደ ተክለ ሃይማኖት ሲመደቡ መጥፎ እንዴት እንደሚሆን እስካሁን ድረስ አልገባኝም። እዚህ ጉዳይ ላይ ዝርዝር ጉዳይ መናገር አልፈልግም። ብፁዕ ሊቀ
ጊዜውስ? ቆይ፣ ቅድም በእንትኑ ጊዜ እኮ ነው ያን ያደረግከው። በጣም በቅርብ አይደለ? በታገድ አታዛውር በተባልክበት ጊዜ ነው ያደረግከው። ለዚህም ኃላፊነት ትወስዳለህ?
ወስዳለሁ።
በጣም ጥሩ። ቀጥል።
በጣም ወስዳለሁ። በጣም ወስዳለሁ። ይሄ ጉዳይ በደንብ ይታወቃል። በርካታ ብፁዓን አባቶችም የሚያውቁትም ጉዳይ አለው። ለዚህም ኃላፊነት ትወስዳለሁ። በዚህ ምክንያት ብፁዕ አቡነ ሄኖክ ለጻፉብኝ ማስጠንቀቂያ በወቅቱም ምላሽ አልሰጠሁም፣ አሁንም መልስ አልሰጥም። እውነትና ልክ የሆነው ነገር ምን እንደሆነ የዛኔ የደረሱበት እውነት አለ፣ አሁን የደረሱበት እውነት ይኖራል ብዬ አስባለሁ።
መልስ ያልሰጠሁት
አሁን ደረሱበት አልደረሱበት ምን ይሰራል?
ምንም አይጠቅም። ምክንያቱም እኔ ህሊናዬን እጠቀማለሁ። ይሰራል። ምክንያቱም በእኛ መካከልም እግዚአብሔር አለ።
አሁን ይሄ interview የተመልካቾችና የእኛ እንጂ
ችግር የለውም። የተውኩት ነገር ስለሆነ ነው። በጣም ብፁዕ አቡነ ሄኖክ በጣም በርካታ ደብዳቤ በብፁዕነታቸው ተጽፏል። ሁሉም ደብዳቤዎች እንደ ስራ ግንኙነት ወቅታዊ መልስና ማብራሪያ የሚሰጣቸው ወይም የሚጠየቅባቸው መሆን ይችላሉ። በወቅቱ ችግር የለውም ይለፍ ብዬ ያለፍኩት ስለሆነ አሁንም ይለፍ። እሳቸው በሌላ ጊዜ የሚሉትን በመጀመሪያ ማወቅ እፈልጋለሁ። Pure አስተዳደር አይደለም። ምክንያቱም ሁልጊዜም ቢሆን ብቻ ይህንን ጉዳይ ማለፍ እፈልጋለሁ። አልፌዋለሁ። ያለፍኩትን ጉዳይ ሚዲያ ላይ ሲሆን መልሼ ማብካት አልፈልግም። የብፁዕነታቸውን አመራር ከመጀመሪያው ጀምሮ እስከ መጨረሻው ድረስ አላቃለልኩም። ግን አቃልሃል ነው አይደለም የሚሉት ደብዳቤዎቹ። በቃ አቃልሃል። በእሳቸው በኩል ያለው ሀሳብ እሱ ነው። በእኔ በኩል ያለው ሀሳብ እሱ አይደለም። ለምሳሌ ከሆነ ሰው ብቻ መመሪያ እየተቀበልኩ እሱ ካልጻፈ ደብዳቤ እንዳልፈርም ሁሉ መመሪያ ተሰጥቶኛል በጽሁፍ። ከኔ በታች ያለ ሰራተኛ ካልፈቀደ በቃ እንዴ በቅል በቃ ከኔ በታች ያለ ሰራተኛ አልፌዋለሁ እያልኩ ነው እኮ።
ፓራፍ እያደረገ
በብዙ ጫናዎች መካከል አልፌያለሁ። ጫናዎቹን በወቅቱ ማስተናገድ ባለብኝ መንገድ አስተናግጃቸው የምችለውን ሰርቼ የተከላከልኩትን ትቼ ብከለከልም በቃ ይሄ የእምነት ጉዳይ ነው የሰውነት ጉዳይ ነው ብዬ ያልኩትን ሰርቼ አልፌያለሁ። አሁን በደረስንበት ጊዜ እኔ የምጠየቅበትን ነው ማብራራው እንጂ ብፁዕነታቸው የሚጠየቁበትን አይደለም። ብፁዕነታቸው ራሳቸው ናቸው ማብራሪያ።
ራሳቸው ተጠያቂ አድርገውሃል፣ ጽፈውሃል። እንዲያውም ይሄ ማጣሪያው አሁን የመጨረሻው ተጣርቶ የቀረበው እና ለመነሳት ምክንያት የሆነው ከአንድም ሁለት ጊዜ አይታዘዘኝም፣ ያው አንድን አባት የማያከብር ሌሎችንም አባት አያከብርም የሚል ድምዳሜ በመያዙ፣ ደግሞ አንተ በፊት የበፊቱ ስራ አስኪያጅነት ጊዜ ፓትርያርኩ ደውለውልህ ወደ ቦሌ አካባቢ ነኝ ስራ ላይ ነኝ አይመቸኝም ብሏል። ፓትርያርክ ያክል ተደውሎለት፣ ስለዚህ አባት አያከብርም፣ በራሱ confidence አለው፣ በራሱ ነው የሚፈጽመው። አሰራር የት ታውቃላችሁና እናንተ አባት ናችሁ፣ የጸሎት ቦታውን ያዙ የሚልም ግፊት አለው በሚል እኔንም አይሰማኝም የምታውቁት አይደለም ወይ ብለው ወደ አደባባይ ደብዳቤ ከአንድም ሁለት ጽፈዋል አይደለ? ያ ስለሆነ ነው ማጣራቱም ራሱ ጠንከር ብሎብህ ይሄ ሁሉ ነገር ሪፖርት የመጣው የሚሉ መረጃዎችም ስላሉ ነው። ፈርተኸው ከሆነ ሀሳቡን ሰየው።
ግን ፈርቼው አይደለም፣ የመፍራት ጉዳይ አይደለም። በመጀመሪያ የጽሁፍም የቃልም መልስ ያልሰጠሁት ራሴን በምገዛበት መርህ ስለሆነ አሁን ሚዲያ ሲሆን እሱን entertain ማድረግ ስለማልፈልግ ነው። Confidence አለው ካልክ በኋላ እንደዚህ አይነት ከበድ ያለ ደብዳቤ እና እኔም ማላምንበት ደብዳቤ ሲጻፍ መልስ አልሰጠም ማለት በራሱ ንቀት ተደርጎ እንደተወሰደ ሰምቻለሁ። የማይመልሰው ስለሚንቅ ነው። ይህንን ማን ነው የሚተረጉመው? ማን ነው የሚተረጉመው? ማስጠንቀቂያ ሰጡኝ። ተቀጣሪ ነኝ። የበላይ አለቃዬ ማስጠንቀቂያ ሰጡኝ። ደብዳቤ ጽፌ እንዳላወጣ መዝገብ ቤት ሁሉ አግደዋል ምናምን። ይሄ እኮ በጣም ከባድ ነገር እኮ ነው አይደለ? ስራ ላይ እኔ አልተቃወምኩም። ብፁዕነታቸው ባሉት መሰረት ተቋሙ ይመራ ነው ያልኩት። ከዛ ብፁዕ አባታችን የዛን ጊዜ
ብፁዕነታቸው ባሉት መሰረትማ አልመራም ብለህ እኮ በደብዳቤ ሰው አዛውረህ ጣስከው ህጉን። ለዛ እኮ ነው እሳቸው ማስጠንቀቂያ የጻፉት።
አልጣስኩም ነው እያልኩ ያለሁት። ግን በዚህ ጉዳይ ላይ የፈለገ ብትገፋኝም አሁን ለብፁዕነታቸው መልስ እንድሰጥ እየጠየቅከኝ ነው።
ፈቅደዋል ነው የምትለኝ? የአባ ዳዊት ዝውውር ለምሳሌ አይደለም፣ ለአሰራሩ ነው። ሀገረ ስብከት ላይ ላደረግከው ነገር ነው። እኔ አሁን ጥያቄ
የኔ ስራ ነው እያልኩ ነው። ስራው የኔ ነው፣ ትክክል ነው።
እንዳትቀይር ብየው ለዛ እኮ ነው ደብዳቤ።
ስለዚህ አነሱት እሳቸው። ይኸውልህ እሳቸው እንዳትቀይር አለ ማለት ያለባቸው እሱም ስልጣናቸው ነው።
ሁሉ አገዱት እኮ።
ትክክል ነው።
አዎ። ስለዚህ መጀመሪያም የሰጡህን ትዕዛዝ ስለጣስክ ነው። በኋላም ደግሞ የጣሱት መልስ ማን ነው
ይሆናል። አሁን ብፁዕነታቸውን እየተከራከርኩ ስላልሆነ ብፁዕነታቸውን እየተከራከርኩ አይደለም። አሁን እኔ በዚህ ጉዳይ ላይ ማብራሪያ ብሰጥ ብፁዕነታቸውን መከራከር ነው የሚሆነው። እኔ ለብፁዓን አባቶች አክብሮት አለኝ፣ በጣም አለኝ።
ብፁዓን አባቶች ባከብራቸውም ግን ለምሳሌ ልክ አይደለም ብዬ የማስበውን ግን መንገር አለብኝ። ለምሳሌ መጨረሻ ላይ ብገደድና የውስጥ integrity ን እምነቴን ምናምን ይጠይቃል ብዬ ባስብ እኔ ብፁዓን አባቶችን አላዋርድም፣ አልሳደብም። ስራውን የመተው መብት አለኝ አይደለም። እኔ አባቶችን ከስሼ አብጠልጥዬ ጽፌ ምናምን ሲሄድ ነው አባቶችን ይደፍራል መባል ያለበት።
የመጀመሪያው ሪፖርቱ ላይ እኮ ከቋሚ ሲኖዶስ የተላከ ሲሆን ጭልጥ ያለ ውሸት አልከኝ።
ሪፖርቱ ነው ውሸት ያልኩት። እኔ ብፁዓን አባቶችን እየሰደብኩ አይደለም።
ስራቸውን እኔም እኮ አሁን በግለሰብ እኮ አይደለም ጉዳያችን፣ በስራቸው ነው የምንከራከረው።
ስራው ላይ ነው።
ስራው ላይ ነው። ለምሳሌ አንተ ላይ የነበረውን የተጻፈውን የመጨረሻውን እግድ መብታቸው ነው በሚል አለፍከው አይደለ? አንተ ደግሞ ይሄን ያህል ሰው አፈናቅሏል፣ የመምህራኑን ለሴት ሰጥቷል፣ ካህኑን ጫማ ጠራጊ አስደርጓል ስትባል እዚህ ላይ ያሉት አባቶች ናቸው።
ውሸት ነው።
ለምን ይሄን እንደዚህኛው ደብዳቤ አባቶች አልተቀበልክም?
አባቶች ብቻ አይደለም፣ ሪፖርት አቅራቢና ሪፖርት ተቀባይ አካላት አሉ።
የቅዱስ ሲኖዶስ በቅዱስ ሲኖዶስ ነው የተላከልን።
በቃ እነዚህ ሰዎች አልተፈናቀሉም አልኩ አይደለ? ያልተፈናቀሉት አልተፈናቀሉም፣ የተፈናቀሉት ተፈናቅለዋል። የተፈናቀሉት ሰዎች በእኔ ጊዜ እኔ በእኔ ስራ አስኪያጅነት ከተፈናቀሉ እኔ አፈናቅያቸዋለሁ፣ አስተካክላለሁ፣ እሳሳታለሁ እኮ። የተሳሳትኩባቸውና ያረምኩላቸው ሰዎች እኮ አሉ። በእኔ ጊዜ ያልተፈናቀሉ ግን በፊት የተፈናቀሉ ብዙ መቶ ሰራተኞችን እኮ መልሻለሁ። ሰበካ ጉባኤ እየለመንኩ እስከ ምሽቱ 5 ሰዓት ድረስ ነው የምሰራው። እኔ ፍርድ ቤት በየጊዜው ስለሚሄድ ፍርድ ቤት ካልሄድኩ ለስብሰባ ወደ ቋሚ ሲኖዶስ ብዙ ጊዜ ተጠርቻለሁ። ካልተጠራው በስተቀር እኔ ቢሮ ነኝ። ባለጉዳይ የት ነው የማስተናግደው? የት ነው የማስተናግደው? እኔ እኮ ባለጉዳይ ራሱ የሆነ በወገን ተለይቶ ይገባል ይወጣል ምናምን እንዳይባል እኮ እኔ መንገድ ላይ ቆሜ ነው የማስተናግደው፣ ፀሐይ ላይ ነው የማስተናግደው። የተመለሱ በጣም በርካታ ናቸው። ነሐሴ 17 ቀን 2016 ዓ.ም ብፁዕ አቡነ ሄኖክ ወደ ውጭ ሀገር ይሄዱ ነበረ። ፍልሰታው እንዳለቀ ነሐሴ 17 የተጻፈ ደብዳቤ በ19 ደረሰኝ። ምን የሚል? ምንም አይነት የሰራተኞች ምደባ እንዳይካሄድ የሚል። ስለዚህ የተፈናቀለም ቢሆን አይመደብም። ከዛ በኋላ ከፍርድ ቤት ጋር የተያያዙ ሰራተኞች ብቻ ናቸው የተመደቡት። ኦዲት መደረግ ያለበት ይሄ ነው። ፍርድ ቤት ተገድጄ ነው የምመደበው፣ መብት ነው። የሀገር ሕግ ነው የሚያስመድባቸው። ከአቡነ ሄኖክ ጋር ወይ ከአቡነ ሌላ ጋር የተያያዘ ነገር አይደለም። ከዛ ውጪ የተመደበ ሰራተኛ የለም። አጣሪ ኮሚቴው ከደረሰበት ያምጣ።
አመጣ እኮ አሳየን በዝርዝር።
ሐሰት ነው አልኩ።
ሐሰት ነው አልኩ።
ሐሰት ነው አልኩ። ሐሰት ነው አልኩ። የአባ አካል ወልድን ግን ኃላፊነት ወሰድኩ።
የአባ ዳዊትንም
የአባ ዳዊትንም ኃላፊነት ወሰድኩ። አምስት ስድስት ጳጳሳት ለጉዳዩ አስረጅ ላቀርብበት የምችለው ጉዳይ ነው። የአባ ዳዊትንም ጉዳይ።
ብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስ እያሉ ሌላ ሰው ለምን?
አይ ችግር የለውም። እሱ ብፁዕ አቡነ ሄኖክም አሁን ስለሚያውቁት ነው። አሁን ያውቁታል ብዬ ስለማስብ ነው። ከአባ ዳዊት ጋር በተያያዘ ጉዳይ ማዘዋወር የኔ ስራ ነው። የቤተክርስቲያን ጥያቄ የሆኑትን መመለስ የኔ ስራ ነው። የኔን ስራ መሻር የብፁዕ አቡነ ሄኖክ ስልጣን። ይህ ከሌላ ትርጉም ሰጥቶ ጫጫታ መፍጠር የሚፈልግ ካልሆነ በስተቀር የኔ እኔ የወሰንኩትን የኔ በታቾች ምክትል ስራ አስኪያጅ ጭምር አሉኝ፣ ክፍሎች አሉ የሚወስኑ፣ ክፍለ ከተሞች አሉ የሚወስኑ። የወሰኑትን ማሻሻልና መሻር የኔ ስልጣን ነው። የኔን ስራ መሻር የብፁዕ አቡነ ሄኖክ ስልጣን። የብፁዕ አቡነ ሄኖክን ስራ እና ውሳኔ በይግባኝ መሻር የመንበረ ፓትርያርኩና የቅዱስ ሲኖዶስ የቅዱስ ፓትርያርኩ ስልጣን ነው። ይህ በአሰራር የተሄደበትን ነገር እንደ ሌላ ነገር አድርጎ ተርጉሞ መጠቀም ለሌላ አጣሪም ለሌላም ትክክል አይደለም። ለምሳሌ በዚህ ጉዳይ ላይ አልተጠየቅኩም። ለምን ሪፖርት ውስጥ እንደተካተተም አላውቅም። ለብፁዓን አባቶች ግን ትልቅ አክብሮት አለ። እኔ የሚሰማኝ እንደማከብራቸው ነው። ተላልፈው እንዲሰጡም አልፈልግም። በሚዲያም ማሰጣትም አልፈልግም። በአባቶች ስር ማደር እንደሆነ እንደ አንድ ኦርቶዶክሳዊ ፓትሪያርካዊት በሆነች ቤተክርስቲያን ውስጥ በፓትሪያርክ አባት ማለት ነው። በአባት ስር ማደር ግዴታ እንደሆነ ዝም ብሎ ለአባባል አይደለም። እኔ አምኜበት ነው የምኖረው። እንደዛ ባይሆን ኖሮ ለሚጻፉት ሁሉም ደብዳቤዎች መልስ ስጥ ነበር። እንደ ስራ አስኪያጅ፣ እንደ አለቃ ብፁዕ አቡነ ሄኖክ ለእኔ አለቃ ብቻ አይደሉም፣ አባት ናቸው። አባትነታቸውን የበለጠ የሚገዛኝ የአለቅነት የምንዝርነት ጉዳይ ከሆነ ሌላ ዳኛ ስላለ ተካሰህ ትሄዳለህ። አባትነት ግን አያካስስም፣ አያካስስም። ስለዚህ እንደዛ ለምን ማስጠንቀቂያዎቹ ተጻፉ? በማስጠንቀቂያዎቹ ደስተኛ አይደለሁምም፣ አላምንባቸውምም። ግን ይህንን አክብሬ እንደኖርኩ ብፁዕ አቡነ ሄኖክ ናቸው ምስክሩ። ሌላ ጊዜ ይገልጹት ይሆናል ብዬ ተስፋ አደርጋለሁ። አሁን የጽሞና ጊዜ አግኝተን የለም ሌላ ስራ ቦታ ላይ አይደል ያለ ነው። እኔም እሳቸውም የደረሱበት ነገር ይኖራል የሚል እምነት አለኝ። ብፁዕ አቡነ ሄኖክን ማቃለል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድን ሊቀ ጳጳስ ማቃለል መስሎ ስለሚሰማኝ አክብሬ ነው የኖርኩት። ደግፌ አግዤ እንደ አንድ የበታች ሰራተኛቸው ረድእ ሆኜ ኖሬያለሁ። ለደብዳቤዎቹ ምላሽ ያልሰጠሁትም እንደ አለቃ ስለማልቆጥራቸው ነው፣ እንደ አባት ስለምቆጥራቸው ነው። እልቅናቸው በአባትነት ውስጥ ነው ያለው። ያንን ማክበር እፈልጋለሁ። የሌላ ቦታ ተቀጣሪ ሆኜ
የመንፈሳዊ አባትነት ነው የስራ አባትነት ነው የእሳቸው?
አባትነታቸው ምሉእ ነው። የሊቃነ ጳጳሳት አባትነት በመንፈሳዊነት ክህነት በመስጠት በምናምን የታጠረ አይደለም። የአንተ ወላጅ አባት በምግብ በማምጣት ላይ የተወሰነ እንዳልሆነ ሁሉ።
ሳታብራራልኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ያለችበት ሁኔታ ለአንተ ጥሩ ወይስ መጥፎ?
ከምን አንጻር?
ያለችበት ሁኔታ ከምን ምንም ትንታኔም define መደረግም አይጠበቅም።
ጥሩ ነገር አለ። ጥሩ ነገር ወስደህ ጥሩ ነች ልትል አትችልም። መጥፎ ነገር አለ። መጥፎ ነገር ወስደህ መጥፎ ነች ልትል አትችልም።
ጠቅላላ መስቀል ላይ ናት ስለሚሉ ነው ሌሎች።
እሱ እነሱ እይታ ነው።
ኧረ አይደለም። ራሷ ቤተክርስቲያን በየጊዜው ምዕመናኖቼ እንደ ምህላ እንዳወጀች እኮ ነው። ሰላም እንደጠራች እኮ ነው። እንደተከፋፈሉ በየጊዜው እየተሿሿሙ መንበረ ሰላማ፣ መንበረ ጴጥሮስ፣ መንበረ ያልተባለበት ጊዜ የለም።
የዘወትር ስራዋ ነው።
ይሄ ለቤተ ክርስቲያን መከራዋ ነው። አንተ በለው ብዬ ነበር፣ እኔን አስባልከኝ። እንግዲህ በዚህ ሁኔታ መስቀል ላይ ነው ያለሁት፣ ቤተ ክርስቲያን ስደት መከራ ላይ ናት ሲሉ ሰማለሁ የራሷ አባቶች።
ሁልጊዜም ቢሆን ቤተክርስቲያኒቱ መስቀል ተሸክማ ነው የምትኖረው። ይህንን መዘንጋት የለብንም። አሁን መንበረ ሰላማ ስለመጣ መንበረ ምናምን እዛ ጋር ስለመጣ ምናምን አይደለም። ሌላ ፈተና ከዚህ ቀደምም ነበረብን። የስደት ሲኖዶስ የሚባል ነበረ። የማዕከል ሲኖዶስ እኔ የምመራበትና የማምንበት የራሴ ሲኖዶስ ደግሞ አዲስ አበባ ላይ መንበሩን ያለቀቀ ሲኖዶስ ነበር። ለሌሎች ሰዎች ደግሞ ሲኖዶሱ ተሰዶ ነበረ። ይሄ እንደያለንበት ቦታ ቁመና ላይ
በዚህ በ2017 ቤተክርስቲያን በምን ሁኔታ ነው ያለችው?
ከምን አንጻር?
አንጻርም የለውም እኮ በነገራችን ላይ።
ለምሳሌ አዲስ አበባ እየመራሁ ነበር አይደል? አዲስ አበባ ላይ ያለችው ቤተክርስቲያን በጣም በጥሩ ሁኔታ ላይ ነው ያለችው። ይሄ ውሰድ። ከምን ከምን አንጻር ካልከኝ ብዙ ዝርዝር ነገር አቀርብልሃለሁ። የጎደለ ነገር ደግሞ ብዙ ዘረዝርልሃለሁ። የጎደለ ነገር ስላለ ሁሉም ነገር መጥፎ ነው ማለት አይደለም። የሆነ ሰው ሰነፍ ስላለ፣ የሆነ ሰው የሆነ አድመኛ አካባቢያዊ አስተሳሰብ ያለው ጠባብ ምናምን ስላለ ቤተክርስቲያኒቱ መጥፎ ነች ማለት አይደለም። የኛ ሰንበት ትምህርት ቤት ለምሳሌ ብትወስደው በጣም solid ነው። 600,000 ተማሪ በአንድ ጊዜ ማንቀሳቀስ እችላለሁ። በደንብ ነው የምንግባባው። የአብነት መምህራኑ ጋር በደንብ ነው የምንግባባው። ምናልባት ያለፉት ሳምንታት እንቅስቃሴዎቻችን አይተህ ከሆነ ሰንበት ትምህርት ቤት ውስጥ የአብነት ትምህርት ቤትን ለመትከል፣ ሰንበት ትምህርት ቤቱን በአዲስ በቅዱስ ሲኖዶስ በጸደቀለት ካሪኩለም ሁሉም ትግበራ ውስጥ ለመግባት ስንሰራ የአብነት መምህራኑ ያለ አንዳች ወለም ዘለም ነው የገቡት። ስለምንናበብ ነው። ይሄ በጣም ጥሩ ነው። ይሄ በጣም ጥሩ ስለሆነ መጥፎ ነገር የለም ማለት አይደለም። መጥፎ ነገር አለ። ብዙ የሚቀር ለዘመኑ የማይመጥን በርካታ ነገሮች አሉ። እኔ ጽፌ መሻሻል አለባቸው ብዬ ያዝኳቸው ጊዜ ስላላገኘሁላቸው ለህዝብ ያልነገርኳቸው ላገኘሁት የህብረተሰብ ክፍል በሙሉ ግን ያስረዳኋቸው አለ ሀሳቦች ግን አሉኝ። እነዚህ ሀሳቦች የኔ በሞኖፖሊ ያዝኳቸው አይደሉም። ሌላም ያስባቸዋል፣ ሌላም ያስባቸዋል። እገሌም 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 ያስባል። የተለያየ መፍትሄ ሀሳቦች ለቤተክርስቲያን ችግሮች ይዞ ይመጣል። ወንጌል ከዕለት ዕለት በሰርክም በነግህም ይሰበካል። ቅዳሴ 365 366 ቀን ይቀደሳል። በየቀኑ ዕጣን ይሰዋል፣ መስዋዕት ያደርጋል።
ዕጣን ይጨሳል።
ሁሉም መስዋዕት ናቸው። እነዚህም በሙሉ ስለምናደርግ ቤተክርስቲያን መንፈሳዊ ብቻ አይደለም። እዛ ውስጥ መንፈሳዊነት የጎደለው አድማ የሚያካሄድ ምናምን የሆነ ሰው ይኖራል። እሱ ስላለ ቤተክርስቲያን አድማ ነች ማለት አይቻልም። ታች በተለያየ መንገድ ንገረኝ ብትለኝና እውነቱን ብነግርህ መሬት ላይ ያለችው ቤተክርስቲያን በተለይ አዲስ አበባ ላይ በጣም በሚገርም የመንፈሳዊም የልማትም የአስተዳደራዊም ስራ እንቅስቃሴ ላይ ነች። እንቅስቃሴ አለ ማለት friction አለ ማለት ነው፣ conflict አለ ማለት ነው።
Conflict አለ ማለት ስራ አለብህ ማለት ነው። ዳኛና አስተዳዳሪ ስትሆን መፍታት አለብህ። Conflict resolution ትልቅ ስራ ነው። Conflict resolve የሚያደርግ institution ም ሌላ platform ም የለንም። ስለዚህ የሰበካ ጉባኤ አለመግባባት፣ ከአስተዳዳሪ ጋር አለመግባባት፣ የሰንበት ትምህርት ቤት ጥያቄ ምናምን ሲመጣ ሁሉም ነገር ስራ አስኪያጅ ነው የሚፈታው። እዚህ ሰው የበዛበት ሰው ጠቅላይ ቤተ ክህነት ሄዶ ሀገረ ስብከት ስራ አስኪያጁን ማግኘት አልቻልኩም፣ ሰው በዝቷል ምናምን ሲል በቃ ሀገረ ስብከት ስራ ቆሟል የሚል ሰው ደግሞ ጠቅላይ ቤተ ክህነት አለ። ጠቅላይ ቤተ ክህነት ያለው ሰው ይህን አቤቱታ ሲሰማ ሀገረ ስብከት ስላልፈታ ነው ይሄ ችግር ወደ እኔ ገንፍሎ የመጣው ብሎ ቢል ውሸት አይደለም፣ ግን ደግሞ እውነት ነው ብለህ መደምደም አይቻልም። ምክንያቱም ስራ አስኪያጁም ሀገረ ስብከቱም ስራ ላይ ነው። ሰው ነው የሚንቀሳቀሰው። ሀገረ ስብከቱም ውስጥ ለሆነ ተልእኮ የሆነ ሰውን ስትልክ የሆነ ሰው ያችን ተልእኮ ለሌላ ጥቅም ሊያውላት ይችላል። ለራሱም ለቤተሰቡም እዛ የሚጋጩት ሰዎች ውስጥ የአንዱ ወገን ሊሆን ይችላል። አንዱ ላይ ጥላቻ ሊኖረው ይችላል። የአንዱ ወገን ባይሆንም ከአንደኛው ጋር ግጭት ሊኖረው ይችላል። ይህንን በሙሉ የምናጣራበት filter የምናደርግበት system የለንም። በተረፈ አዲስ አበባ ላይ በጣም ከፍተኛ ልማት ነው ያለው። በጣም በብዙ ቢሊዮን የሚቆጠር ወጪ የሚጠይቁ ህንፃ ቤተክርስቲያናት ይገነባሉ። ትምህርት ቤቶች ይገነባሉ። ሰንበት ትምህርት ቤት ህንፃዎች ይገነባሉ። ትምህርት ይሰጣል። በየቀኑ ወንጌል ይሰበካል። የቅጽረ ቤተክርስቲያን እድሳቶች ይካሄዳሉ። ታላላቅ ረጅም ጊዜ ያገለገሉ አብያተ ክርስቲያናት በብዙ መቶ ሚሊዮን ብሮች ይታደሳሉ። ይሄ በሙሉ አዲስ አበባ ላይ የሚሰራው እንቅስቃሴ እሱ ብቻ አይደለም። ይኸውልህ ከ50 በላይ አህጉረ ስብከት ወደ 60 የሚገመቱ አህጉረ ስብከቶች አሉን አይደለም? አብዛኞቹ አህጉረ ስብከት የሚደጎሙት በአዲስ አበባ ሀገረ ስብከት ነው። ቤተክርስቲያን ይሰራሉ፣ መንበረ ጵጵስና ይሰራሉ፣ የአብነት ትምህርት ቤቶች ይሰራሉ። በሙሉ የሚደጉመው ማን ነው? አዲስ አበባ ሀገረ ስብከት ከራሱ ካዝናም ከየአጥቢያ አብያተ ክርስቲያናቱም ህዝቡንም አሰልፎ እንዲረዱ አድርጎ ይረዳል። የጀርባ አጥንት ነው አዲስ አበባ ሀገረ ስብከት ለኢትዮጵያ ቤተክርስቲያን። በመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አህጉረ ስብከት የአብነት ትምህርት ቤቶች አሉ። በተለይ ደግሞ ነባር ትምህርት ቤቶች ባሉባቸው በጎንደር፣ በጎጃም፣ በሸዋ፣ በወሎ ባሉ አብነት ትምህርት ቤቶች የሚወጡ መምህራን በሙሉ ስራ የሚያገኙት አዲስ አበባ ነው። የአዲስ አበባ የራሱ ደጀጠኝ አዲስ አበባ በር ላይ አልቆመም። ከየአህጉረ ስብከቱ የተፈናቀሉ ለዛ ሁሉ ማረፊያ ነው አዲስ አበባ ሀገረ ስብከት። ለሁሉም የሚሆን resource ደግሞ የለም። ለሁሉም የሚሆን የስራ እድል ደግሞ የለም። የቀረው ሰው አልተቀጠርኩም ይላል። በመሀል ላይ ደግሞ ወገን ነኝ ባይ ያጫፍራል አብሮ። እንዴት የኛ ሰው አልተቀጠረም የእገሌ ቀረ ይላል። ግማሽ ደላላ ያገኘዋል፣ ደላላ ያወዛግበዋል።
ወደሱ እየመጣሁ
ይሄ በሙሉ ሀገረ ስብከቱን በጣም በስራ የተወጠረ ያደርገዋል። የሚነገረው ደግሞ ምንድን ነው? የተሰራውና ያለቀው ሳይሆን የቀረው ነው። አሁን እያነሳህልኝ ያለው የእውነት የሚሆን የሐሰት መቶ ምናምን ሰራተኞች አልተመደቡም ነው የተፈናቀሉ። እነዚህ ብቻ ነበሩ የተፈናቀሉት? እየተነጋገርን ያለ ነው አልተመደቡም ስለተባሉት ነው እንጂ ስለተመደቡት አይደለም። የተመደቡት እንዴት ተመደቡ? ምን ዋጋ አስከፈሉ? ምን ያክል ጥረት ጠየቁ? እነዚህ ሰዎች እንዲመደቡ ስራ እንዲያገኙ ምቹ ሁኔታ የፈጠረው ምንድን ነው የሚለውን የ analysis አያሳይህም።
አዎ፣ ቀድሞም ቢሆን እሱማ የተፈናቀሉትን በመመለስ ከመወደስ በፊት ለምንስ አፈናቀልክ የሚል ጥያቄ መነሳት ተገቢ ነው።
ግማሹ አፈናቃይ ነው። እንደውም ይኸውልህ፣ እንደውም እዚህ አጣሪዎች ውስጥ ለምሳሌ እዚህ በትክክል ተፈናቅለዋል ብዬ የምልህ ሰዎች አጣሪዎች ውስጥ እናንተ አታጣሩንም ያሏቸው ነበሩ። ያፈናቀላችሁን እናንተ ናችሁ ያሏቸው ነበሩ። አፈናቃይ።
ዋዜማ ሬዲዮ በአንድ ወቅት በአዲስ አበባ ውስጥ ባሉ ቤተክርስቲያናት ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ፣ በዘመናዊና በመንግስት ቋንቋ ሙስና እንደማለት ነው። እሱ ካልተከፈለ ስራ ቅጥር እንደማይገኝ ዋዜማ ሬዲዮ ዘግቦ ነበረ። ለዚህ እውነት ነው ወይ? ታውቀዋለህ ወይ? አንተ በምትመራው ሀገረ ስብከት ይሄ ችግር አለ ወይ? አቤቱታ አቅራቢዎቹ ደግሞ ይሄን ብለዋል ተብለህ ተጠይቀህ ነበር በሬዲዮ። ችግሩ አለ ግን ለመቅረፍ እየሰራን ነው ብለህ ነበረ።
በዓላት ሲመጡ የአውደ ዓመት ድባብ ሰፈሩን ሲያውድ የቤትዎ ደወል ከጮኸ በሮ ከተንኳኳ ስጦታዎ ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ ወዳጅ ዘመዳቸውን የናፈቁ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን።
ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራውታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
ለዚህ እውነት ነው ወይ? ታውቀዋለህ ወይ? አንተ በምትመራው ሀገረ ስብከት ይሄ ችግር አለ ወይ? አቤቱታ አቅራቢዎቹ ደግሞ ይሄን ብለዋል ተብለህ ተጠይቀህ ነበር በሬዲዮ። ችግሩ አለ ግን ለመቅረፍ እየሰራን ነው ብለህ ነበረ።
አላልኩም።
ዜናው ላይ አለ።
ዜናው የተሳሳተ ነው። እኔ በስልክ ምንተስኖት የሚባል ሰው በስልክ ደወለልኝ። አላውቀውም በአካል፣ ከዋዜማ ሬዲዮ ነው። እንደዚህ ይባላል አለኝ። የሰጠሁት ምላሽ አሁንም የድምፅ እንትኑ ካለው አምጥቶ ሊያቀርበው ይችላል። ይሄ በሐሜት ደረጃ ያለ የከተማ ወሬ ነው፣ ያለ ወሬ ነው። እኛ በዚህ በኩል የተፈናቀሉ ተበድለናል የሚሉ ሰዎች ጉዳይ ምንድን ነው የሚለውን ግን ጠቅላይ ቤተ ክህነት ካቋቋመው ኮሚቴ ጋር አብረን እያጣራን ስለሆነ ማብራሪያ አልሰጥም ነው ያልኩት። ዜናውን ከየት እንዳመጣው አላውቅም።
እሺ፣ ገንዘብ ግን ለመቀጠር ብር ያን ጊዜ እኮ ተባብለናል። መጀመሪያ ስራ አስኪያጅ የሆንክ ጊዜ ታሞ ጥቁር አንበሳ የገባ ሰው ሞተ ተብሎ በጀቱ ተሽጦ እንደተቀጠረበት አንተም ይህን ታሪክ እንደምታውቅ አረጋግጠህልኝ ነበረ። እዚህ ሪፖርቱ ላይ በጽሁፍ አያስቀምጡት እንጂ ሰው ይሸጣል ይለውጣል፣ ከአባቶች ከራሱ ሰምቻለሁ ይሄን ቃል። ሰው ይሸጣል ይለውጣል ማለት ለመቅጠር ለማዘዋወር ብር ይቀበላል ማለት ነው። ይሄ ችግር የለም?
እኔ እስከማውቀው ድረስ የለም። እኔ ገንዘብ ከፍዬ ተጠቀምኩ በየማነ ጊዜ ይህን ገንዘብ ለየማነ ሰጥቼ የሚል ካለ ለአንተ ሊነግርህ ይችላል። የለም፣ የለም። ይሄ አባባል ግን ለምሳሌ እኔ ባለሁበት በቋሚ ሲኖዶስ ይኸውልህ፣ በቋሚ ሲኖዶስ ላይ በተደጋጋሚ አንድ ብፁዕ አባት ሰው ይሸጣል ሀገር ምናምን ብለውኝ ሻጭ አትበሉኝ ብዬ ተከራክሬያለሁ። እኔ ሻጭ አይደለሁም። እኔ ሻጭ አይደለሁም። ቀድሞ የተፈናቀለ ሰው ነው እየመደብኩ ያለሁት። አትመድብ እስከምባልበት ቀን ድረስ መድቤያለሁ። አትመድብ እስከምባል፣ አትመድብ በምባልበት ጊዜ አሁን ዝርዝሩ የለኝ እንጂ 37 ሰራተኞች ነበሩ የቀሩኝ አየር ላይ ያሉ የተፈናቀሉ። እኔ አይደለም ያፈናቀልኳቸው። እኔ አይደለም ያፈናቀልኳቸው። Okay። ቀድሞ የተፈናቀሉ ናቸው። Even እነዚህ 150 የምትላቸው ሰዎች እንኳን ብታያቸው ዝርዝራቸውን ካየው 2014፣ 2015፣ 2016፣ 1992 ምናምን ተፈናቀሉ ይላል። እኔ አይደለሁም የነበርኩት። አንድ ሰው በ2008 ዓመተ ምህረት መጋቢት ተፈናቀለ የሚል አገኘሁ። በ2008 ዓመተ ምህረት መጋቢት እኔ ነበርኩ ስራ አስኪያጁ። ስለዚህ እኔ ነኝ ያፈናቀልኩት ማለት ነው። ስፈልገው ሰውየው ራሱ የለም፣ የለም።
ቅድም በገንዘብ በሽያጭ በልዋጩ በጣም ቃሉን ይቅርታ ያመኛል።
ስለዚህ
ሰው በዛ ልክ ሲገለጽ ግን ስለሚባል ገበያው ላይ አደባባይ ላይ ስለሚባል ነው የምጠቀመው። ለአንተ ለየማነ ይሄን ብር ከፍዬ ተቀጠርኩ የሚለኝ ሰው ለአንተ በቀጥታ ሰጠሁም ያለኝ አልገጠመኝም። ለአንተም ሲሰጥ በዓይኔ አላየሁም። ነገር ግን በክፍለ ከተማ ስራ አስኪያጅ ግን ከፍዬ ያኛውም ስራ አስኪያጅ ለየማነ 200,000 ብር ሰጠሁት፣ ይኸው አስጨረስኩልህ ብሎ ደብዳቤ የሰጠው ሰው ግን አውቃለሁ። እዚህ መሀል ላይ የደላላ ወሬ ይኑር የምን አላውቅም። የክፍለ ከተማ ስራ አስኪያጅ ማለት አንተን እንደ ከንቲባ ብንወስድህ እንደ አዲስ አበባ ሀገረ ስብከት የየካ ክፍለ ከተማ የቦሌ ክፍለ ከተማ እንደማለት ነው። ማለቴ የመንግስቱ መዋቅር ነው የጠራሁት። አሁን በቤተ ክርስቲያን በአዲስ አበባ ሀገረ ስብከት መዋቅር የአዲስ አበባ ሀገረ ስብከት መዋቅር የክፍለ ከተማ መዋቅር የክፍለ ከተማ ስራ አስኪያጅ ነው።
መዋቅሮች አሉ።
እነዛ ሰዎች ለክፍለ ከተማው ስራ የክፍለ ከተማውም ደግሞ ከሀገረ ስብከቱ ጋር በተለይ ካንተ ጋር ለአቻነት ሳይሆን የተወሰነ የቀረበ የስራ ግንኙነት አላችሁ። ስለዚህ እንዲህ አይነት ገንዘብ ልውውጦችና ምደባዎች እንዳሉ እኔ በሶስተኛ ወገን በሁለተኛ ወገን ቢሆን አጣርቻለሁ።
ሐሰት ነው፣ ሐሰት ነው። በክፍለ ከተሞች በኩል ሰዎች ሊመደቡ ይችላሉ። ከራሱ ክፍለ ከተማ ግን አይመነጭም። ገዳማትና አድባራት ለስራ የሚፈልጓቸውን ሰዎች እዛው ያፈራሉ። ደጀጠኞች የሚባሉ ታውቃለህ፣ በየቤተክርስቲያን አሉ። በአገልግሎት ይታወቃሉ። ደረጃቸውን ጠብቀው ይቀጠርልን ብለው ይሄ ሰው በአገልግሎት የምናውቀው ነው፣ በስነ ምግባርም ጭምር። በነገራችን ላይ እኔ የምደግፈው አጥቢያዎች ቀጣሪ ቢሆኑ ነው የምደግፈው በግሌ፣ ህጉን አይደለም የምልህ። ለምን አዲስ አበባ ሀገረ ስብከት ሰራተኛ ሲያጣራም አይኖርም፣ በባህሪም አያውቅም። እዛ ስራ ፈላጊ ነው የሚያውቀው።
እንደዛ ከሆናችሁ ቀጥረው ሲያመጡ ለምን አታጸድቁም?
እናጸድቃለን፣ እናጸድቃለን። ልልህ የፈለግኩት
የመቅጠር ስልጣን የላችሁም ብላችሁ ስትመልሱ ነው የማውቀው።
እኮ የላቸውም። ለዚህ እኮ ነው በሀገረ ስብከት በኩል እንዲቀጠርላቸው ያደርጋሉ። ግን nomination ኑን selection ኑን ራሳቸው ያካሂዳሉ ማለት ነው። በስራ ያውቁታል፣ በባህሪ ያውቁታል፣ የሙያውንም በተሻለ ሁኔታ ያውቁታል ተብሎ ይታሰባል። እነሱ ለክፍለ ከተማ ያቀርባሉ። ክፍለ ከተማም በራሱ መንገድ አጣርቶ ለደብሩም አስፈላጊ ነው፣ ሰራተኛውም ብቁ ነው ብሎ ሊያምንበት ይችላል። Still የመቅጠር ስልጣኑ የሀገረ ስብከቱ ነው። ስለዚህ ወደ ሀገረ ስብከት ያመጣል። ለሀገረ ስብከት ሲመጣ የተሟላ procedure አሟልቶ ያመጣል። እዛ መካከል ሰዎች ተጠቃቅመው ከሆነ እሱን እግዚአብሔር ነው የሚያውቀው። ይህን ሁሉ መመርመር አይቻልም። Even እኔ ቢሮ ውስጥ እኔ ፈርሜ የምቀጥረው ሰራተኛ እኔ አይደለሁም ስመረምረውና ሳጣራው የምውለው፣ የሚመለከታቸው ክፍሎች አሉ። እነሱ ጋር እኔ መሟላት ያለበትን ነገር ተሟልቶ መቅረቡን፣ ሌሎችም ግምት ውስጥ መግባት ያለባቸው ጉዳዮች፣ ታሳቢ መደረግ ያለባቸው ጉዳዮች መሟላታቸውን አያለሁ እንጂ ሰራተኛውን interview እያደረኩ አልቀጥረውም።
አባቶች
ስለዚህ እዛ መካከል የሚደረግ ነገር ቢኖር እሱን ስላሴ ነው የሚመረምሩት። እኔ ግን ከባለ ጉዳይ ጋር ስነጋገር ባለ ጉዳዩን ከራሱ ጋር ቆሜ፣ እንደውም እኔ አይደለሁም ሌላ ባለ ጉዳይ ሁሉ እየሰማው ነው የማነጋገረው።
በአንድ ጊዜ አባቶች ጣልቃ ይገባሉ። አዲስ አበባ ሀገረ ስብከት ስራ አስኪያጅ ማለት የሁሉም ሊቀ ጳጳስ ስራ አስኪያጅ እንደማለት ነው። ሁሉም ሊቀ ጳጳስ ልጄ ነው፣ ረዳቴ ነው፣ አግዝልኝ፣ ይሄን ብትቀጥረው የሚሉ ያመጣሉ ስልህ በ recommendation አምናለሁ። አባቶች እንደዛ ማለታቸው እንዲያውም ልክ ነው ብለኸኝ ነበር ሚዲያ ላይ ካሜራ ላይ፣ ያ ቪዲዮም ታይቷል። ከዛ በኋላ አንተ ስራ አስኪያጅ ከሆነ በኋላ የዚህ አይነት recommendation እንደው ብትቀጥርልኝ ቅጠርልኝ የሚል ትዕዛዞች መጥተው ያውቃሉ?
አዎ፣ አባቶች አሁንም ቢሆን ወደፊትም ቢሆን ሀገረ ስብከቱን መጠየቃቸውን አያውቁም። ሰውም ያስቸግራቸዋል፣ ይሄዳል። የሚረዳቸው ሰውም ይኖራል። የሚረዳቸው ሰው ይረዳኛል፣ እርዱልኝ ይላሉ። ተበድሏል፣ ይህን ያህል ጊዜ ተመላልሶ ለምንድን ነው ዳኝነት ያላያችሁለት ብለውም ይቆጣሉ። እነዚህም በሙሉ ወስዳቸዋለሁ። ሌላው ይሄ አካባቢያዊነት በቤተክርስቲያን ውስጥ በደንብ
በዚህ ውስጥ ገንዘብ የለም ብለህ ታምናለህ አንተ?
አለ ብዬም አፌን ሞልቼ ለመናገር አልችልም።
እሺ።
እንትን ደግሞ ሀሜቶችን እኔ ብሰማም በቃ ሰምቻለሁ ሀሜት ምናምን ብዬ መናገር አልችልም። ነውር ነው፣ ትክክል አይደለም።
እንደ ማረጋገጥ ይሆንብኛል በሚል ነው። በአንተ ልክ
የሌለ ነገር ማአት አሉባልታ ስለሆነ ያለው አሉባልታው ለምሳሌ አንተ 200,000 ብር ወሰድክ ካልከኝ እኮ ቅድም የሆነ ስራ አስኪያጅ ሰጠህና ቀጠርክ ብሎኛል የሆነ ሰው በወሬ በወሬ እንግዲህ ሰውየው ገንዘብ ከፍሏል ማለት ነው። አሁን አንተ የምትለው ሰውየው በቃ ከፍሏል፣ የሆነ somewhere ለሆነ ሰው ሰጥቷል። ያ ሰው ለየማነ ሰጥቻለሁ ብሎታል ማለት ነው። አንተ ያልከውን እንደነገረህ እውነት እንደሆነ አድርጌ በመውሰድ ማለት ነው። ስለዚህ ይሄንን አሉባልታ እንደ እውነት አድርጌ ልወስደው አልችልም። 200,000 ብር እኮ ለእኔ በጣም ብዙ ነው። Almost እኮ ከ4 ወር ደሞዜ እኮ በትንሽ ነው የሚያንሰው። ትልቅ ብር ነው። ትልቅ ብር ነው በጣም። በእኔ በአንድ ሰው ሲቀጠር 200,000 ብር የማገኝ ከሆነ
ለዛውም እኮ በመሀል በሶስት አራት የተገለባብጦ
በጣም ይሄ እንደውም አንድ ጉዳይ ልንገርህ። ይኸውልህ የአሉባልታዎቹ ሁለት ጊዜ አንድ ጊዜ ሁለት ፖሊሶች መጡ ወደ ቢሮዬ መጡና የአንደኛው ቤተሰብ ነው ያለው፣ ቤተሰብ አለው። እኔ እንዲቀጠርልኝ ወንድሜ ፈልጌ በግል ነው የመጣሁት፣ እሱ ጓደኛዬ ነው አለ። ብር 200,000 ብር ያስፈልገኛል ለመቀጠር ብሎኝ 200,000 ብር አፈላልጌ የሰጠሁት፣ ብሩን ከፍሎ ግን ሊቀጠር አልቻለም አለኝ። ተቀመጡ። ለማን ነው የሰጠው ብሩን? እኔ እንጃ ለመቀጠር ነው ያወጣው። እሺ ደውልለት አሁን አልኩት። ደወለለት። ስራ አስኪያጁ ቢሮ ነው ያለሁት እና ብሩን ለማን ነው የሰጠው ሲለው አልሰጠሁትም አለው። ለማንም አልሰጠሁም እኔ ለሌላ ስራው ነው እንጂ ያልኩት አለ። አየህ የገዛ ዘመዱ ሀገረ ስብከት ልቀጠርበት ብሎ በልቶታል። ፖሊስ ነው ግን። ስለዚህ ሀገረ ስብከት ጉቦ ይበላል የሚለውን በመጀመሪያ በማራገብ ዘመዶቻቸውን ገንዘብ የሚበሉ ሰዎች አሉ። ስልካቸውን ተቀያይረናል ከፖሊሶች ጋር።
Already ስለተግባባን ሀገረ ስብከት ጋር የተያያዘ ገንዘብ እንዳልጠፋ እንዳልተወሰደበት ስላወቀ ጓደኛ ከነ ጓደኛው ነው የመጣው ፖሊሱ። ስለተነጋገርን ትተናል። እንዲህ አይነት incident ኦች ብዙ ናቸው።
ሀገረ ስብከቱ ግን በማስታወቂያ እንደው አንተ ከገባህ በኋላ በእርግጥ ብዙ የምመልሳቸው ችግሮች ስለነበሩ የተፈናቀሉ ብለህ ብዙ የሰራተኛ የመመለስ እንጂ አዲስ የመቅጠር ጊዜ እንዳልነበረ ነግረኸኛል። ግን በማስታወቂያ አውጥቶ የሆነ አጥቢያ ላይ የሆነ ዲያቆን የሆነ ቀጥሮ ያውቃል? በቅርብ?
አልቀጠርንም። መደበኛ ቅጥር ላይ አልነበርንም። መደበኛ ቅጥር ላይ አልነበርንም።
ሪፖርቱ ግን 37 ሰው ቀጥሯል ይላል። እሺ።
አይ፣ ከ37 ሰው በላይ ተቀጥሮ ሊሆን ይችላል። የተቀጠረው ከ37 ሰው በላይ ሊሆን ይችላል።
በቅርብ ማለት ነው። በዚህ ከጥቅምት እስከ ግንቦት ማለት ነው።
ሐሰት ነው፣ ሐሰት ነው። አልቀጠርንም። ስላልቀጠርን ሐሰት ነው። ለምን? ኮሚቴ ስለጻፈው ሐሰት እውነት ሊሆን አይችልም። እዛ ቃለ ጉባኤው ላይ የብፁዕ ሊቀ ጳጳስ ፊርማ ስላለበት ሐሰት እውነት ሊሆን አይችልም። 37 ሰራተኛ አይደለም፣ ሶስት ሰራተኛ አልቀጠርንም። አባ አካለ ወልድን ቀጠረ ይላል አይደል? አልቀጠርኩም እኮ አልኩ።
ዝውውር ነው።
በቃ ሰራተኛ ናቸው። ለጤናቸው የሚመች ቦታ ለምኜ በጀት አስከፍቼ አስገባሁ። በእሳቸው ምትክ በፍርድ ቤት እንደውም ለ15 ቀን ተፈርዶብኝ ታስሬበት የነበረው አብርሃም አበበ የሚባል ሰው በእሳቸው ምትክ ስታቲስቲክስ ክፍል እንዲሰራ መደብኩ። የእሳቸውን በጀት ለምኜ ለጤናቸው ተስማሚ የሆነ ከትራንስፖርት ወርደው ወደ አገልግሎት የሚገቡበት ቦታ አስገባሁ። ቀጠረ ይላል ሪፖርቱ፣ ግን ውሸት ነው። አልቀጠርኩም። ለእሳቸው ግን መፍትሄ ስለሰጠው ኃላፊነት ወስዳለሁ አልኩ። ደስ ብሎኝ ደስ ብሎኝ። ለዚህ 37 ሰው ቀጠረ የሚለው ሐሰት ነው።
የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ለድጋሚ ለሁለተኛ ጊዜ መመለስ ይሄ እድል ተመልሶ መጥቷል፣ ግን ተመልሶ ደግሞ አይመጣም በሚል ብዙ የሚፈልጋቸውን ሀሳቦች አሳክቷል። በግሉም እንደ ተቋምም ያሉኝ በአንድ በኩል አንተ ሀገረ ስብከት ስራ አስኪያጅ ሆነህ ስትመደብ ቅድም እንዳልከኝ የፈረሰ ነው የተረከብኩት ብለኸኛል። ግን የግልህም ቢሆን የተቋምም ምን አሳክተሃል? ደግሞ አሁን ወደፊት ደግሞ ምናልባት ለሶስተኛ ጊዜ ተመልሶ ቢመጣ ምን ምን ማሳካት ትፈልጋለህ? እንደ ህልም እንደ እቅድ የምትነግረኝ ነገር ካለ።
አይ፣ እኔ ለቤተ ክርስቲያን ብዙ ምኞት አለኝ። ምኞት ብቻ አይደለም፣ እኔ የተጻፈ ሀሳብ አለኝ። Type የተደረገ ሀሳብ አለኝ። መስራት የምፈልገው ማለት ነው። እሱ ሀሳብ ለተወሰኑ ሰዎች communicate የተደረገ ነው። በበቂ ሁኔታ ለቤተክርስቲያን መሪዎች እና በየመዋቅሩ ላለው ክርስቲያናዊ ሕዝብ ካህን ወምእመን በደንብ communicate የተደረገ አይደለም። ምክንያቱም communicate ከተደረገ በኋላ ወደ ትግበራ፣ ወደ ሀሳቦችን ወደ ማሻሻል፣ ወደ ምናምን ነው የሚገባው። እዛ ላይ መድረስ አልተቻለም። ነገር ግን በይበልጥ ትኩረት አድርጌ የሰራሁባቸውና ከ communication አንጻርም ስትራቴጂካዊ የቤተክርስቲያን ጥቅምና ዘለቄታዊ ጉዳዮች አሉበት ብዬ የማስበው ቦታ ላይ ትኩረት ሰጥቼ ሀሳቦችን ለመንገር ችያለሁ። ለምሳሌ ለሰባኪያነ ወንጌል በተወሰነ መንገድ፣ ለምሳሌ ለሰንበት ትምህርት ቤት በተወሰነ መንገድ ግን በጥሩ ሁኔታ ለመግባባት ችለናል። ሰበካ ጉባኤ ባገኘሁት ልክ ተነጋግረናል። እጅግ በጣም የሚገርም አስደሳች ግንኙነት ነው የነበረን። እነዚህ ሪፖርቶች ምናምን ላይ ያሉ ተንሳፋፊ ነገሮች ናቸው። ከሀገረ ስብከት በላይ ባለው አካል ላይ ያሉ እንጂ መሬት ላይ ያሉ አይደሉም። እንዳልኩ መሬት ላይ ያለው ችግሩን በጋራ እየተወያየ ከኔ ጋር በመፍታት ላይ ነበረ። እኔ 4 ሰዓት ላይ ቀጥሬው ምሽት 4 ሰዓት ላይ ያገኘሁት ሰበካ ጉባኤ አለ። ጠዋት 4 ሰዓት ላይ ቀጥሬው ማታ 4 ሰዓት ላይ ያገኘሁት ሰበካ ጉባኤ አለ። በሚገርም ሁኔታ ነው የተነጋገርነው። ከጠዋት 4 ሰዓት እስከ ማታ 4 ሰዓት ድረስ አንድ ቢሮ ውስጥ ተሰልፎ መጠበቅ ምን ያህል አድካሚ እንደሆነ ማንም ሰው ማወቅ ይችላል። ማንም ሰው ከምሽቱ 4 ሰዓት ላይ ተገናኝተን የተነጋገርነው ሰበካ ጉባኤ በጣም ብዙ ነው። ይሄ እጅግ በጣም ድካም ያለበት ስራ ነው። እንኳን ለእኔ ባለ ሰው እየቀያየርኩ እያነጋገርኩ ነው። በመሀል ላይ ፍርድ ቤት እሄዳለሁ፣ እመለሳለሁ። ይህንን ያያሉ ሰበካ ጉባኤያት። ስለዚህ በትዕግስት እስከ ማታ 4 ሰዓት ቆይተው 4 ሰዓት ላይ አግኝተውኛል። ውይይቱ ከ4 ሰዓት ነው የሚጀምረው። እግዚአብሔር ያሳየ። ሌሎች አዲስ አበባ ሀገረ ስብከት ላይ 4 ሰዓት ድረስ ይሰራል ሳይሆን አዲስ አበባ ሀገረ ስብከት ቢገባ እንዲህ አይነት ጥቅም ይገኛል ብለው የሚያስቡ ሰዎች እንዳሉ በደንብ አውቄያለሁ። ስለዚህ እስከ 4 ሰዓት፣ እስከ 5 ሰዓት ከዛ በኋላ የሚሰራው ጥቅም ስላለ ነው ብሎ የሚያስቡ የሌባዋ እናት ምሳሌ ነው የምወስደው። የሌባ እናት አለች አይደለም? ባህሪዋ ምንድን ነው? ሌባ እናት ልጇን አታምንም። ሌባ ነው የሚመስላት ልጇ፣ ሌባ ነች። ሰው ሁሉ በእሷ አይን ሌባ ነው። አዲስ አበባ ሀገረ ስብከት ሲገባና ሲሰራ ሲደከም በጣም ብዙ ጥቅም ነው ያለው ብለው የሚያስቡ ሰዎች አሉ። ስለዚህ ያንን በቅናት ሊመለከቱት ይችላሉ፣ በምቀኝነት ሊመለከቱት ይችላሉ። እጃቸው ላይ ሞባይል አለ፣ ፌስቡክ አለ፣ ብዙ ነገር ይላሉ፣ ብዙ ነገር ይላሉ። ያ ነው ተጽዕኖ የሚፈጥረው የላይ መዋቅሩ ላይ። ላይ ደግሞ ከፍተኛ የሆነ የመዋቅር የማስጠበቅ ችግር አለ። ይህንን መናገር እፈልጋለሁ። መዋቅር ማስጠበቅ ማለት እኔ የማንን እንደ ስራ አስኪያጅ ከበደልኩት ብፁዕ አቡነ ሄኖክ ጋር ሄዶ መፍትሄ ያገኛል። በዚህ መንገድ የተፈቱ ችግሮች አሉ። እኔ አምኜበት ወስኜ ብፁዕ አቡነ ሄኖክ በሌላ መንገድ ለራሴ መመሪያ ሰጥተውኝ የተስተካከለ የተቀየረ ውሳኔ አለ። ምክንያቱም የሚሰራው በመጨረሻ ላይ ከኔ በኋላ በብፁዕ አቡነ ሄኖክ ውሳኔ ነው የሚሰራው። ትክክለኛ በብፁዕ አቡነ ሄኖክ ውሳኔ የማይደሰት ሰው ጠቅላይ ቤተ ክህነት ነው መሄድ ያለበት። ነገር ግን የብፁዓን አባቶችን ቤት እያንኳኳ ይኸው እናንተ እያላችሁ እኔ የዚህ አካባቢ ተወላጅ ሆኜ ምናምን ሆኜ እንዲህ ተደርጌ እንዲህ መዋቅራዊ ባልሆነ መንገድ ሄዶ ተጽዕኖ ይፈጥራል። በፌስቡክ የጻፈውን ወስዶ ይኸው እኮ በሚዲያ ሁሉ እንዲህ ተባለ በማለት ተጽዕኖ ይፈጥራል። መዋቅርን አለማክበር የተወሰነ ክፍተት አለ። ይህንንም በተደጋጋሚ ብፁዓን አባቶችን ባሉበት ተናግሬዋለሁ። መዋቅር ማክበር አለብን። ለመዋቅሩ ተገዢ መሆን አለብን። ቅሬታ ሲኖረን መዋቅሩን ጠብቀን ቅሬታችንን ማቅረብ አለብን። መዋቅሩ የሚሰጠንን ውሳኔ መቀበል አለብን። ከመዋቅሩ ውሳኔ ከመዋቅሩ ውጪ ፍትህ ስንፈልግ ለምሳሌ ሰዎች ፍርድ ቤት ሄደው እኔን አሳስረው እንደሚያስፈጽሙት ሁሉ ወደ ፍርድ ቤት መሄድ አለብን። መዋቅር ማመን አለብን። አሁን ያለው ግን በሞብ የመሄድ ይሄ የእኛ ሰው ተጎዳ፣ የእኛ ሰው ተጠቀመ ምናምን የሚል በጣም ኋላ ቀር የሆነ ለቤተክርስቲያኑም የማይጠቅም እናም ዘለቄታዊም የሌለው፣ ዘለቄታ ጥቅም ማለት ቤተክርስቲያኒቱን ወደፊት ሊያራምዳት የማይችል ይልቁንም የሚቀይዳት አሰራር አለ። ይህ በአሰራራችን ላይ ተጽዕኖ ከፈጠሩብን ጉዳዮች አንዱ ነው። በዚህ ሁሉ ተጽዕኖ ውስጥ እኔ ሁለት ነገሮችን አድርጌያለሁ። እጅግ በጣም ከባዱ ነገር ተበዳዮችን ማሳመን ነው። ከተበዳዮች ጋር በመተማመን ሰዎች መፈነቃቀል እንዳይኖር ለማድረግ ችያለሁ። ሰዎች በፍርድ ቤትም በሲኖዶስም ውሳኔ ወደ ስራ ሲመለሱ በእነሱ ምትክ የገባው ሰው ሳይፈናቀል እንዲመለሱ ለማድረግ ችያለሁ። በዚህ ምክንያት ህብረተሰቡ በአንድ ወቅት ተባራሪ እገሌ፣ አባራሪ እገሌ፣ በሌላ በኩል ደግሞ ተመላሽ እገሌ፣ ተፈናቃይ እገሌ የሚባል ነገር እንዳይኖር በጣም ከፍተኛ ጥንቃቄ አድርጌያለሁ። የተሳካም ነው፣ የተሳካም ነው። 100% አይደለም፣ ምክንያቱም 100% ጉዳዩ አላለቀም። ሁለተኛ ይሄ ከቤተክርስቲያኒቱ አንድነት ጋር ነው እኔ የማስተያየው፣ ቤተክርስቲያንን አንድ ከማድረግ ጋራ ነው ስለሆነ።
የቡልቡላውን ረስቸው ነበር። ቡልቡላ ላይ የተፈናቀሉ በወቅታዊ ጉዳይ የታሰሩ ሰዎች ነበሩ አይደለ? በወቅታዊ ጉዳይ ታስረው ግን በወሩ ሶስቱም ስራቸው ላይ ሰው ተመድቧል። ይሄ በአንተ ጊዜ ነው የሆነው። ለምን አልጠበቅካቸውም?
ወርኮ ተቋሙ
ቤተክርስቲያኑ ላይ ማስታወቂያ አልወጣም።
አልወጣም። አየር ላይ ነበሩ ሰዎች። ሰዎች ሲመደቡ አየር ላይ ያሉት በተገኘ ክፍት ቦታ ነው የሚመጡት። ሲመለሱ እነሱ ተመድበዋል።
ክፍት አይደለም ብዬ እኮ ነው። አንድ ወር በወቅታዊ ጉዳይ ታስረው
አንድ ወር የተባለው ውሸት ነው። 5 ወር፣ 5 ወር ነው።
ደብዳቤውን እያየሁት ነበር።
5 ወር ነው። 5 ወር ነው። Check አድርገው ሰዎቹ የመጡበትና
በወቅታዊ ጉዳይ ግን መታሰር ቤተክርስቲያኑ እንደ ተቋምም ይዘዋለች። በወቅታዊ ጉዳይ የታሰረ በጀቱ እንዲጠብቀው ከመጣም ደግሞ በወቅታዊ ጉዳይ ተይዞ
አሁን ወቅታዊ ጉዳይ የሚባል እስር የለም።
በወቅታዊ ጉዳይ ነው የታሰሩት ያን ጊዜ።
እሱ እንደሱ አይነት መረጃ አልመጣም።
በግል ወንጀል አይደለም።
እንደሱ አይነት መረጃ አልመጣም።
የፍርድ ቤት ቄስ መኮንን የሚባለው እኮ በወቅታዊ ጉዳይ በዚህ በአማራ ክልል ባለው ወቅታዊ ጉዳይ ይዘን ነው ነበረ፣ ግን ተለቋል የሚል በፖሊስ
ተለቀው ሲመጡ ተመለሱ።
አልተመለሰም። ግን
ተመለሱ። እኔ እኮ ነው የምልሽ።
እሺ፣ እንዳልተመለሰ ሌላ አንድ ወደ
ዘግይተዋል እንጂ ተመልሰዋል። ቦታ ለመፈለግ ዘግይተዋል እንጂ መኮንን አራጌ ይመስሉኛል። እንትኑ ካህኑ ማን ጌትነት የሚባሉም ሌሎች ደግሞ የሆነ ተመሳሳይ አባት ስም ያላቸው ተመልሰዋል።
አንዱ ሊቀ ማእምራን እንደው እኛ ደብር ልማቱን ብታይ ብለው እየጋበዙ ቤተክርስቲያናቸውን ቢሮአቸውን የሚያሳዩ የቤተክርስቲያን አስተዳደር ጸሐፊዎች ገጥመውሃል?
በብዛት አጥቢያ ቤተክርስቲያን አልሄድም። የመሄድና የማስቀደስም ፍላጎት አለኝ፣ የማገልገልም ፍላጎት አለኝ፣ ልማቶችንም የማየት አስተያየት የመስጠት ፍላጎት አለኝ። በሄድኩባቸው ቦታዎች አስተያየት እሰጣለሁ። ግን ጥቂት ቤተክርስቲያኖችን የሄድኩት የሚሄድባቸው ምክንያቶች ጥቂት ናቸው። የግድ የኔን እይታ የሚፈልጉ ጉዳዮች ይኖራሉ። በግል በጣም የምከታተላቸው ጉዳዮች ደግሞ አሉ። በጣም የምከታተላቸውና frequently የሚሄድባቸው ቤተክርስቲያኖች አሉ። እንደ ታዕካ ነገሥት በዓታ ለማርያም፣ እንደ የረር ጎሮ ሚካኤል አይነት በጣም ብዙ የተመላል፣ እንደ ሰሚት ሚካኤል ከኮሪደር ልማት ጋር የተያያዘ፣ ከይዞታ ከግንባታ ፈቃድ ጋር የተያያዘ፣ ከልማት እቅዶቻቸው ጋር የተያያዙ ቦታዎች ላይ በብዛት ይሄዳሉ። ከምረቃ ጋር የተያያዙ በተለይ ቅዱስነታቸው የሚገኙባቸው የሚመረቁ ቦታዎች ሲሆኑ አስቀድሜ ከ3-4 ቀን በፊት፣ አንዳንድ ጊዜ ከወር በፊት አስቀድሜ እሄዳለሁ። እንደውም አንዳንዶቹ ከወራት በፊት ሄጄ የአስተያየቶችን ሰጥቼ ምረቃቶቹ ላይ ያልተገኘሁባቸው ቦታዎች።
የአካል ጉብኝት አደርጋለሁ ነው። ይሄን ጥያቄውን ያነሳሁት ከአንድም ነገረ መነሻ ነው። ቅድም አሉባልታ ነው ስትለኝ የበላይ ኃላፊዎች ስራ አስኪያጆችም ሆኑ የሀገረ ስብከቱ ሌሎች ኃላፊዎች አንዱ ገንዘብን መቀበያ አንዱ ጉዳይ ማስፈጸሚያ እንዲያው እስኪ ልማቱን ይጎብኙት በሚል ይጠራሉ አሉ። ከዛ የምትሰጠዋ በአበል መልክ ነው የምትሰጠው፣ ግን የተፈቀደች ሙስና ናት። ከዛ እዛው ማስመራት አለ፣ እዛው ጉዳይ ማስጨረስ አለ። እንዲያው ባለፈው ያዩት እኮ ብሎ በአካልም ገጭ ይላል። እችኛዋ የዘመነች መቀባበያ መንገድ ናት ሲባል ስለምሰማ እንደው በዛው ከነገርከኝ ብዬ ነው።
አይ ሄጃለሁ፣ የተወሰኑ አብያተ ክርስቲያናት ሄጃለሁ።
እሺ።
ቢሮም እገባለሁ። እንደውም ብዙ ጊዜ ከጉብኝቶች ካሉ መስተንግዶዎች አሉ።
አዎ።
መስተንግዶዎች ስላሉ መስተንግዶቹ usually የሚካሄዱት የመስተንግዶ አዳራሽ ስለሌለ ቢሮ ውስጥ ነው። እዚህ ይስተናገዳሉ። አሁን አንተ የምትለው እዛ ትሄድና እዛ ለምንድን ነው የሚካሄደው? ገንዘብ ለመቀበል። ይሄ የስራ ኃላፊነትን ካለመረዳት ነው። እዛ መካሄድ በነገራችን ላይ በዋናነት እንደውም እዛ እኔ የማምንበት ከዚህ ቀደም በነበረኝ የስራ ዘመንም የአሁኑ ጊዜ ስላልፈቀደልኝ እንጂ አጥቢያ መሄድ ነው ስራ። ምክንያቱም ችግሮች የሚመጡት ከአጥቢያ ነው። አንድ ጊዜ ትናንሽ ችግሮች ሲኖሩ ለምሳሌ አንድ ሰራተኛ ሲታገድ 10 15 ሰው ሆኖ ይመጣል። የእኛ ሰው ታገደ የሚል አጃቢ ይመጣል። አግደናልና እንዳትመልሰው የሚል ደግሞ ሰበካ ጉባኤም ሰንበት ተማሪ ምንም ተውጣጥተው ኮሚቴ እንዲላክብህም ይደረጋል። ይሄ ሀገረ ስብከቱን የሰው ትርምስ ውስጥ ይከተዋል። እዛ ሄዶ መፍታት በጣም አስፈላጊ ነው። የልማት ጥያቄም ከተነሳ የልማት ጉዳይ ላይ የምንወስነው እኛ ነን። በሀገረ ስብከት ደረጃ ነው የምንወስነው። ቦታው ላይ ሄደ ማየት በጣም ብዙ ነገር ነው የሚያስተካክለው። በተለይ ያልተጀመረ ልማት ከሆነ በጣም ብዙ ሀሳብ ነው የምትሰጠው። በጣም ብዙ ያላለቀም ልማት ከሆነ በጣም ብዙ ሀሳብ ነው የምሰጠው። ብዙ ልምድ አለኝ ያየሁት፣ በመኖር ያየሁት ልምድ ስላለ
እኮ አንዱ ይችኛዋ እንትኗ
እዛ የሚካሄደው እንደሱ ቢሆን ኖሮ እኔ በየቀኑ ነው የምሄደው፣ ገንዘብ ነው የምሰበስበው። እንዴ እኔ እኮ 10 ቤተክርስቲያን አልሄድኩም እኮ፣ እኔ እኮ አልሄድኩም፣ 10 ቤተክርስቲያን እኮ አልሄድኩም።
በጠቅላላ ጊዜ ማለትህ ነው?
በጠቅላላ ጊዜው 10 ቤተክርስቲያን አልሄድኩም።
በቀን አራት የሄደ ስራ አስኪያጅ ነበር አሉ በፊት።
ሊሆን ይችላል። እኔ አልሄድኩም። እየነገርኩህ እኮ ነው። ቤተክርስቲያኖቹ እንዲመረቁ የውሳኔ ሀሳብ ለምሳሌ ሸርጢ ማርያም ቤተክርስቲያን ሄጄ ለምረቃ ዝግጁ እንዲሆን መሟላት ያለባቸውን ነገሮች ሰጥቼ ዝርዝር ተስማምተን ነው የመጣሁት። ስዕሎች አላለቁም ነበር። ማለቅ ያለባቸው ስራዎች ብቻ አሉ። በጣም ብዙ ነገር ተሰርተው ግን ስታየው ለምረቃ ዝግጁ የሚመስል ግን ያላለቀ ከምረቃ በኋላ የሚሰራ ስራ አሉ። እነዚህ ስራዎች ማለቅ አለባቸው። ከምረቃ በኋላ ቅዱስነታቸው ከባረኩ በኋላ መሰላል ምናምን ማቆም ስለማያስፈልግ መጠናቀቅ አለባቸው እላለሁ። ይህን ሀሳብ ተመልሼ ለብፁዕነታቸው እነግራለሁ። መጥተው በቃል ይነግሩኛል። ያንን በተሰጠን መሰረት አጠናቀናልም ይላሉ። ጽሑፍ ይዘው ይመጣሉ። ምረቃው ላይ ነው የለውም። እዚህ አያት ደብረ በረከት ማርያም ገመናዊ ማርያም ባለ የሚገርም ቤተክርስቲያን ነው የሰሩት። በጣም ኃይለኛ ዝናብ እየቀጠቀጠን የዛን ቀን የዘነበብኝ ዝናብ ባለፈው 20 ዓመት ውስጥ ላይ አልዘነበብኝም። በጣም በድንገት ነው የዘነበብን። እውነቴን ነው የምነግርህ።
የሚገርም ሰበካ ጉባኤ፣ የሚገርም የልማት ኮሚቴ ነው ያላቸው። ጥሩ መንፈሳዊነት ያላቸው አባት ይመሩታል ደብሩን። መናበብ አለው። ጠባብ ነው ቦታው። የሚገርም ህንፃ ቤተክርስቲያን ሰርተዋል። በዛ ሰዓት ለህብረት ለምዕመናኑም ንግግር አድርጌያለሁ። በቃ ይመረቃል። የሚቀሩ ነገሮች ነበሩ እንዲያልቁ። የምረቃ ዕለት ግን ይሄን ያልነበርኩ እንዴ ለወጪውም ገንዘብ ለመቀበልም ከሆነ የምረቃ ዕለት ነበር እንደውም የወጪ ርዕሱ ሁሉ የሚመቸው አይደል? እኔ ግን ሌላ ስራ ላይ ነኝ።
እሺ፣
ግን በሄድኩባቸው ቦታዎች አዎ ቢሮ ነው ገለጻ የሚደረግልኝ ቢሮ ውስጥ ነው።
በጣም
መስተንግዶ የሚደረግልኝ ቢሮ ውስጥ ነው። እጋበዛለሁ። ምግብ ይቀርብልኛል፣ ዳቦ ይቀርብልኛል፣ ውሃ፣ ለስላሳ።
እንደ እንሰራው ምናልባት በዚህ ቆይታ ያልተነሱ ሀሳቦች ግን አንተን ያክል ሰው ተጋብዞ እኔ ባለማንሳት ያለፍኳቸው አንተን የሚያክል ሰው ደግሞ ሊያስተላልፋቸው የሚገባዎች ሀሳቦች የእስካሁኖቹ በእርግጥ ያንተም ናቸው። በጥያቄ መልክ የኔም ተሳትፎ ቢኖርበት ግን የብዙ ደጋግሜ እላታለሁ የብዙ ፍልጥ ማሰሪያው ልጥ እላለሁ እንዳይበተን ሲታሰር ነው ወደ እሳት የሚጣለው። ያኔ እሳቱም ሲያገኘው ነው እሳቱ ኃይል ሆኖም የተጣደውንም ያበስለው። ስለዚህ የሆኑ ማጠቃለያ ሀሳቦችን ያነሳኋቸው።
እንግዲህ የቆየሁበት ቢሮ በጣም ብዙ ውስብስብ ግን አይደሉም። የአዲስ አበባ ሀገረ ስብከት ችግር ውስብስብ ነው የሚል እምነት አሁንም የለኝም። ውስብስብ አይደለም። የአፈታት ችግር አለበት፣ የጊዜ ችግር አለበት። አዲስ አበባ ሀገረ ስብከት ላይ ያለውን ችግር ለምሳሌ የዚህ የተፈናቃዮችን ጉዳይ ለመፍታት በአንድ ወቅት ቋሚ ሲኖዶስ የሰጠን ጊዜ 3 ቀን ነበር። በኋላ ጠይቀን አንድ ወር ሰጠን። በአንድ ወር ውስጥ ግን የሚያልቅ አይደለም ነገሩ። ስላሴ ይህን ሁሉ ስነ ፍጥረት እንደፈጠሩት ይሁን ይሁን በማለት የሚሆን አይደለም። ብዙ ድርድር አለው። ብዙ የማሳመን ስራ ይፈልጋል። ፋይናንስ አለው፣ አስተዳደር አለው፣ ፍላጎት አለው። የሚፈጸመው ደግሞ አጥቢያ ላይ ነው። አጥቢያ ደግሞ ችግር ላይ ነው ያለው። ቅድም ብያለሁ፣ 70-30 40-60 አካባቢ ነው ያለው። ምዕመናኑ የሚፈልጉት ሰው ተቀጥሮ የሰው የስራ ችግር እንዲፈታ አይደለም። መንፈሳዊ አገልግሎቱ ተደራጅቶ መንፈሳዊ ሕይወታቸው እንዲቃና አገልግሎታቸው እንዲሟላላቸው ነው የሚፈልጉት። የቤተክርስቲያኒቱ ዋና ጥቅም ይሄ ነው። እኛ ጋር እገሌ ጠይቆ ነበረ እንደውም ሲባረርም ዝም አላችሁ የሚል ይነሳና የተባረረው በዚህ በዚህ ምክንያት ነው ሕጉን ጠብቆ ሲባል በዚህ ጊዜ ስራ በሌለበት እንዴት ሰው አይደላችሁም የሚል ጥያቄ ይነሳል። አራ እንዲህ ተደርጎ እጅ ከፍንጅ ተይዞ ነው ምዕመናኑ እንዲዘግተውበት ምናምን ሲባል ቢሆንስ የሚል ጥያቄ ይነሳል። የሆነ ጊዜ ስታንዳርድ የሆነ opinion አይደለም ያለው። የሆነ ሰው በአግባቡ አልመራችሁትም፣ እንደዚህ እየጠፋ ሀብት እየባከነ ዝም ብላችኋል ያለ ሰውዬ ሀብት አባክኗል ተብሎ ምዕመናን ደርሰውበት በፖሊስ ተይዞ ምናምን የተባለውን ሰው እንዴት ቢሆንስ ከረሃብ እንዴት ይጋለጣል ይልና ሰብአዊ ሆኖ ይመጣብሃል። Opinion ኦቹ አገልግሎቱ ላይ እንቅፋቶች ናቸው። በተቋም መታመን አለበት። በተቋም ማለት hierarchy ውን ጠብቆ ከሰበካ ጉባኤ ጀምሮ ማን ነው ያገደ? ሰበካ ጉባኤ ወስኗል ነው እኔ የምለው። አልወሰነም። አስተዳዳሪው ናቸው። አስተዳዳሪው የማገድ ስልጣን አላቸው፣ ግን ይግባኝ ማየት ይችላል ሰበካ ጉባኤው። ለሰበካ ጉባኤ አመልክት ነው እኔ የምለው። ከዛ ወደ አንተ መጥቶ ወደ ሰበካ ጉባኤ መለስከው፣ እነሱም አባረውታል የሚል ስልክ ደዋይ ይመጣል። እሱ ነው አንዱ አስተያየት አለው። ሀገረ ስብከቱ በቃ አሁንም ቢሆን የማንም እኮ በጣም ተስፋ ጥለንበት ነበረ፣ ግን አልፈታም የሚለው ይህን አቤቱታ መዋቅራዊ ባልሆነ መንገድ የሚሰማው ሰው ነው። ይሄ እኔም ስራ አስኪያጅ ሆንኩ፣ አሁን የመጡት ክቡር ስራ አስኪያጅ መሆኑ ሌላም የሚቀጥለውም ስራ አስኪያጅ ቢሆን ቢቀያየር አይፈታውም። በመዋቅር ማመን ቁመናችን ደግሞ ለቤተሰባችን ለምናችን ሳይሆን ለቤተክርስቲያን ማድረግ፣ እያንዳንዱ የምንቀጥረው ሰው ለቤተክርስቲያን አገልግሎት ተፈላጊ መሆኑን ማመን፣ የቤተክርስቲያን አቅም ደግሞ ተጠቅመን ፓኬጆችን ብዙ ፕሮጀክቶችን ቀርጸን የቤተክርስቲያንን አቅም ገንዘብ invest አድርገን ለሌሎች ለምናውቃቸውና ክርስቲያን ለሆኑ ሁሉ የስራ ዕድል መፍጠር ካልጀመርን በስተቀር ይሄ አይፈታም። የውሳኔያችን ማዕከል ደግሞ ቤተክርስቲያን መሆን አለበት። ለምሳሌ ቅድም ነግሬሃለሁ። ተፈናቃዮች ሲመለሱ በጅምላ የተፈናቀሉ አሉ፣ በተናጠል የተፈናቀሉ አሉ።
በጣም በርካታ ናቸው የተፈናቀሉት። Even እዚህ ውስጥ ያሉ ያልተፈናቀሉም ጭምር አሉበት። ወደ 78 ሰዎች እያልኩ እንኳን ያሉት ሰዎች ጥቂት ናቸው። ሌሎች የት ሄዱ? እኔ መድቤያቸው፣ እኔ ከመደብኳቸው እየመደብኩ ነው ማለት ነው። የእነዚህ ችግር እየተፈታ ነው ማለት። የአንድ ሰው እንደ ቅድም እንዳልኩት እግዚአብሔር ሲፈጥር እንዳደረገው ሰማይና መሬትን ይሁን ብርሃንና ጨለማን ይሁን እያለ እንደፈጠረው ሊሆን አይችልም። ሰበካ ጉባኤ ጠርቼ አነጋግሬ በጀት ክፈቱልኝ ብዬ ያውም እንግዳውስ ከሆነ አንተ የምትለውን ሰው አንቀበልም። እኛ የሚያስፈልገን የጉባኤ መምህር ነው፣ የአቋቋም መምህር። መርጌቶቻችን አራት ናቸው። በመርጌታ እገሌ ሴት ተላከች በምናምን ሊቀ መርጌታ ቅድም እንዳልከው ተልከዋል። ስለዚህ የምትልክልን ሰው መንፈሳዊ አገልግላይ ይሁን ይላል ሰበካ ጉባኤ እኮ። ይሄ ሰውዬ ስህተት ነው፣ ይሄ ሰበካ ጉባኤ ተሳስቷል፣ አልተሳሳተም። እኔ እናንተ አንድ ቦታ አንድ page ላይ ነው ያለነው። ችግሩ ልክ ነው። ግን አሁን እያልኳቸው ያለው ችግር ነው፣ የእነዚህ ሰዎች ችግር ስለሆነ ያለብኝ አፈታት ላይ ተባብረን እንፍታ ነው ያልኳችሁ ብያቸው ነው የምንፈታው እንጂ ለማስገደድ የሚያስችል እነሱ ጋር በቂ ሁኔታ ኖሮ ተገደው አይደለም የሚፈቱት። ይህንን ማድረግ የኔ ስራ ነው። ይህንን ሳደርግ
እንዲህ አይነት ተቋም ይምጣ።
ይህንን ሳደርግ በጣም አሁንም ቢሆን አሳክቻለሁ ብዬ የምለው እና ወደፊትም ትኩረት ሊደረግበት የሚገባው የቤተክርስቲያን ሰላምና የቤተክርስቲያን አንድነት ነው። ዘመድ ለማስቀጠር ሲባል ወይ የሆነ ጥቅም ለማግኘት ሲባል የሚደረግ ፍረጃና ማፈናቀል ካህናቱን ሁለት ሶስት ቦታ ላይ የማይከፍል፣ ህዝበ ክርስቲያኑ ቤተክርስቲያኒቱን አንደኛ ሁለተኛ ቦታ ላይ የማይከፍል እንዲሆን መሰራት አለበት። ይህን እንዲሆን ሰርቻለሁ ነው እያልኩ ያለሁት። አጥቢያ ቤተክርስቲያን ላይ ጩኸት የለም። ጩኸት አለ እየተባለ ያለው ሌላ ቦታ ነው። አጥቢያ ቤተክርስቲያኑ ጩኸት ነበረ ወይስ አልነበረም? ጩኸት ነበረ፣ ሰልፍ ነበረ፣ ሁከት ነበረ፣ አለመረጋጋት ነበረ። አሁን አጥቢያ ቤተክርስቲያን ጸጥ ያለው ተሰርቶ ነው። ስራ ተሰርቶ ችግሮች ተፈተው ግን አይደለም። At least የስራ ሙከራው trend ኡ ትክክል ነው የሚል መግባባት ላይ ደርሰን ነው ከሰበካ ጉባኤው ጋራ። ስለዚህ ችግር ያለባቸው ልንገር፣ fake ቃለ ጉባኤ ሰርተው የሚያመጡ ሰዎች አሉ። Fake ቃለ ጉባኤ ሰርተው በሰበካ ጉባኤ ስም አምጥተው በወሰናችሁት መሰረት ተብሎ ሲጠቀስ ሰበካ ጉባኤ መጥቶ እኮ ይሄ በቃ አጠቃላይ ትርምስምስ ያለ ሁኔታ ውስጥ ስለሆነ ያለ ነው። ሁለተኛ አይደገም። እናንተም ችላችሁ ተቆጣጥራችሁ እርሶም ታማኝ ሆኖ አብራችሁ ስሩ ብዬ እኮ ተስማምተው ፍትህ የሚጠይቁ እኮ ሰበካ ጉባኤዎች እኮ አሉ። ሰላም የሚቆዩ ይሄንን ማድረግ ችያለሁ። ይሄ የቤተክርስቲያንን ሰላም አምጥቷል። በተወሰነ መንገድ አዲስ አበባ ገዳማትና አድባራት ውስጥ ሁከት የለም። ሰንበት ትምህርት ቤቱ አብሮኝ ሰርቷል። ሰበካ ጉባኤ ከኔ ጋር ሰርቷል። ብዙ የህንፃ አብያተ ክርስቲያናት በመገንባት ላይ ያሉ የእድሳት ኮሚቴ አባላትም በብዛት ከኔ ጋር ተነጋግረዋል። በብዛት ተስማምተናል። ከመንግስት አካላት ጋር የነበረን ግንኙነት በጣም የሚያስደንቅ ነው። ምንም የሚያሳፍር አይደለም። ተቋሚን ወክዬ ነው የምሰራው። በመንግስት በኩል ቤተ ክርስቲያንን ማህበራዊ ሚዲያ ላይ እንደማየው የሚያስጨንቃት ቤተ ክርስቲያን እንድትፈርስ የሚፈልግ ነገር አልገጠመኝም። በተነጋገርነው መሰረት ችግር ፈተን አብረን አቅደን በጣም በርካታ ነገር ሰርተናል። ከመንግስት ጋር ከመንግስት ከአዲስ አበባ ከተማ አስተዳደር ጋር ከአንዳንዶቹም የፌዴራል ተቋማት ጋር ከቤተክርስቲያን ጋር ግንኙነት ያላቸው በሚገባ ተናበን የሰራ ነው በደንብ። ስለዚህ የእኔ ቆይታ ስኬታማ ነው። ችግሮች በሙሉ ግን አላለቁም። እነዚህ ችግሮች ሳያልቁ ደግሞ እኔ ወደምፈልጋቸውና ለራሴ ተራማጅ ወደሚመስሉኝ ቤተክርስቲያንን ይጠቅማሉ ወደምላቸው ሀሳቦች መሸጋገር አልቻልንም። እንደዛም ሆኖ ግን ዝም ብሎ የተውኩት አይደለም። አንዳንዶቹ ጉዳዮች በደንብ ሄጀባቸዋለሁ። በጣም ደስተኛ ነኝ። በጣም ደስተኛ ነኝ። አንዳንዶቹ አካላት ከኔ ጋር በጣም ሰርተዋል። በትብብር በጥሩ ሁኔታ ከሁሉም አካላት ጋር ነበረን። እውነት ለመናገር በተለይ ከኔ ጋር በግል ብፁዕ አቡነ አብርሃም ስራ አስኪያጅ በነበሩበት ረጅም ጊዜ በጣም ብዙ መከራና challenge በእኔ ምክንያት ገጥሟቸዋል። በጣም ብዙ የተሳሳተ ጥያቄ ይቀርብላቸው ነበር። Even በውግንና እንዲወስኑ የሚጠይቁ ሰዎች ሁሉ ነበሩ። ምን እየተደረገ እንደሆነ ስለሚገባቸው መካች ናቸው። በጣም መካች ናቸው። እየተሞከረ ነው። እንደው ጫታ እንትን ሲበዛ ደግሞ ይሄንን ጉዳይ እስቲ ሄዳችሁ እዩ፣ ሄዳችሁ ከስራ አስኪያጁ ጋር ሆናችሁ አስተካክሉ እየላኩ አምስት ቡድን ነግሬሃለሁ። ተጋግዘናል።
መጨረሻ ላይ መተባበር ያልቻልነው መስመር የሳተ ሌላ ጉዳይ ስለተፈጠረ ነው። እናም ደግሞ በስራ አስኪያጅ የማይፈታ ጉዳይ ስለሆነ ነው። የነበረውን የጠቅላይ ቤትና የአዲስ አበባ ሀገረ ስብከት ትርምስ ምናምን ታስታውሰዋለህ። 2016 መጨረሻ 17 መጀመሪያ አካባቢ ላይ የተፈጠረውን አዝናለሁ። እሱ በመፈጠሩ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከታችን ሊቀ ጳጳስ ናቸው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅ ናቸው። ለረጅም ጊዜ በብፁዕ አቡነ አብርሃም እኔ ድጋፍ ተደርጎኛል። በብፁዕ አቡነ ሄኖክም ድጋፍ ተደርጎልኛል። እንትኖቹ ጫናዎች ስላሉና አንዳንድ ጊዜ የግድ አንዳንድ ነገሮች አስፈላጊ ሆነው ስለሚገኙ ደብዳቤዎች ቢጻፉም እኔ ብዙ ትብብር አላጣሁም። ስከለከል ግን የተከለከልኩትን አላደርግም። ክልክል ነው፣ ክልክል ነው፣ ክልክል ነው። የከለከሉት ከኔ በላይ ያሉ አካላት ከሆኑ ድረስ መከልከል የለበትም ብዬ ከስሼ አልሄድም። ይሄ ሁሉ ነው መጣራት ያለበት። ሲጠራ አጣሪ ማለት እውነት ፈላጊ ነው። እውነት ደግሞ ሲፈለግ አንድ ጉዳይ እውነቱ ምንድን ነው ከተባለ በኋላ ባለቤቱ ማን ነው የሚለውንም ነገር አብሮ መሰራት አለበት። ይሄ አለመደረጉ አሁን ከሚሰማው ሪፖርት ስህተት ነው፣ ስህተት ነው። በተረፈ ግን እኔ በቤተ ክርስቲያን ተስፋ ቆርጬ አላውቅም። ብዙ ሰዎች መክረውኛል። ለምንድን ነው እንደዚህ የምትደክመው? ቤተክርስቲያኒቱ አትሻሻልም ብለው የሚያስቡ ሰዎች አሉ። እሱ የእነሱ ሀሳብ ነው። ቤተክርስቲያን አታመሰግንም የሚለውን ደጋግመው የሚነግሩኝ ሰዎች አሉ። እሱ የእነሱ ሀሳብ ነው። እኔ ቤተክርስቲያን አመስጋኝ ናች ብዬ ነው የማስበው። ስላመሰገነችኝ ነው ከዚህ ቀደም ወደ ተነሳሁበት ቦታ መላልሳ የሰጠች። አሁንም
አሁንም ቢሆን ትሰጠኛለች ብለህ ታስባለህ?
እንዲህ አመስጋኝ ስለሆነች ነው ሊቃውንት ጉባኤ የመደበችኝ። ይሄ እኮ ዝም ብሎ የሆነ ስራ ፈት የሚመደብበት አይደለም።
መጣያ ቦታ ነው ተባለ እኮ እሱማ።
እሱ የዛ ያለው ሰው ሀሳብ ነው እንጂ የኔ አይደለም። የኔ ሊቃውንት ጉባኤ በጣም ትልቅ ቦታ ነው። ዛሬ ሊቃውንት ጉባኤ ነገ የሆነ ቦታ፣ ከነገ ወዲያ የሆነ ቦታ።
ወደ አዲስ አበባ ሀገረ ስብከት የመመለስ ለሶስተኛ ጊዜ እስኪ እንደው ነገር በሶስት ይጸናል አንድም ሶስትም እንደምትል ቤተክርስቲያን በሚል ይሰጠኛል ብለህ ትጠብቃለህ? እና የጀመርኩትን ሂጄ ልጨርስ ብለህ ትቀበላለህ? አንተስ?
እንደዛ የሚባል ነገር የለም። አልጨረስኩትም የሚለው ጉዳይ እኔ ሁሌ ኖሮኝ አያውቅም።
ቅድም ስትለኝ ነበር እኮ ያላለቁ ያልመለስኳቸው በእንጥልጥል ያሉ።
በቃ እሱ የቀረ ነው። በቃ እኔ ያልጨረስኩት ጉዳይ
ስትመለስ አትቀጥለውም ወይስ ሌላ ይቀጥልልሃል?
እሱ የበላይ አካላት የብፁዓን አባቶች የቅዱስ አባታችንም ሀሳብ ነው። ሀሳቦች አሉት ይተግበር የሚባል ከሆነ እዛ ልመደብ እችላለሁ። በተረፈ እኔ ሁሌም ቢሆን እስከሚደክመኝ ነው የምሰራው። ይሄ የኔ መርህ ነው። እስከሚደክመኝ እሰራለሁ። እኔ ምሳ አልበላም። ከቤት የምወጣው ቁርስ ሳልበላ ነው። ማታ እራት ሳልበላ እስከ 4 እስከ 5 ሰዓት ድረስ አመሻለሁ። ደክሞኝ ነው ቤት የምገባው። በሚቀጥለው ቀን እኔ ስራ አስኪያጅ ካልሆንኩ አያገባኝም። እኔ ጨርሼ ደክሞኝ ነው የገባሁት። መስራት ያለብኝ ቀን የዛን ቀን ጨርሼ ወጥቻለሁ። ነገ ስገባ እንደ አዲስ ነው እኔ የምጀምረው። ጉዳዩ ነው የቆየ እንጂ እኔ ቤት ስጨነቅ አድሬ ነገ ምን አደርገዋለሁ ብዬ ምናምን አይደለም የምመጣው። የሚወስደኝ እንቅልፍ ሰላማዊ ነው። በጣም ነው የምተኛው። አጭር ሰዓት ነው የምተኛው። ረጅም ሰዓት አልተኛም። ሁለት ጊዜ ነው የምተኛው በቀን። በጣም ከመሸ በኋላ ነው የምተኛው። መሀል ላይ ነቃለሁ። የተወሰነች የግል ጉዳይ ከፈጸምኩ በኋላ እንደገና ተመልሼ እተኛለሁ። ስነሳ fresh ሆኜ ነው የምነሳው። ለስራ ዝግጁ ነኝ። ከዛ ቢያቆዩኝ ለሚቀጥለው እንደው ሳምንት ባያነሱኝ ብዬ አንድም ሰው ተናግሬ አላውቅም። በእኔ ስራ ከረኩ ወይ ያቆዩኛል፣ ይደግፉኛል። ካልጠሩኝ ሳልጠራ በዚህ ጉዳይ ላይ ምን እየተደረገ ነው እንዲህ እንዲህ አቤቱታ ቀርቧል ሳልባል እንዲህ እየተባሉ ነው ብዬ ሰምቼ ሄጄ ለማስረዳት ሄጄ አላውቅም። ሄጄ አላውቅም።
በጣም ጥሩ።
ይህን እንዲሆን ይችላል፣ ጥጋበኛ ነው ምናምን ምናምን። አንዳንድ ጊዜ ሰዎች ይመክሩኛል። አሁን ሰሞኑንም ነው የምነግርህ። ሰሞኑንም እኔ ቤት ነው ያለሁት። ያው ግላዊ ጉዳዮች አሉን። እረፍቱን በጣም ጠቅሞኛል። ቤት ነው ያለሁት። ይደውሉና እንዴት ነው ስራ ጀመርክ? አልጀመርኩም። አቡነ ይቅርታ ገሌን አግኝቻቸው እሱ እኮ አይመጣም ለምን ቤት አይመጣም ብለዋል እና ሄደ ብታነጋግራቸው ይሉኛል። ቤታቸው ለምን እሄዳለሁ? እኔ እንትና ቤት አልሄድም። ሰራተኛ ነኝ። ያነሳኝ አካል መስሪያ ቤት አለ፣ አሰሬ ነው ያውቀኛል። የኔን ድካምና የኔን ጥንካሬ ያውቃል። በቃ ይሆናል የሚለው ቦታ ላይ እንደሚመድበኝ አውቃለሁ። ለዛ ቦታ ብቁ ነው ከተባልኩ እኔ ብቁ ነው። ከዚህ ቀደም ስራ አስኪያጅ ሆኜ ስሰራ ከስራ አስኪያጅነት ከተነሳው በኋላ የት ነው የተመደብኩት? መናገሻ ገነት ጽጌ ቅዱስ ጊዮርጊስ ዋና ጸሐፊ ነው የሆንኩት።
Perfect ዋና ጸሐፊ። በሶስተኛው ቀን የእግር ጉዞ ነበረን። የሰንበት ትምህርት ቤት ህንፃ እናሰራ ነበረ እና በየዓመቱ ጉዞ እናደርጋለን። ጉዞውን ዝም ብለን ለፖሊስ እናስፈቅድና የሰላማዊ ሰልፍ ምናምን የሚባል ፈቃድ አለ አዲስ አበባ ከተማ አስተዳደር፣ ለእነሱ እናስፈቅድና የምንሄድበት መንገድ እናሳውቃለን፣ እንሄዳለን። የዛን ጊዜ አይ የአዲስ አበባ ሀገረ ስብከት ካልጻፈ ተባልን። በቃ እንዲህ አይነት በየአጥቢያው የሚነሱ ጥያቄዎች በተናጠል ከሚስተናገዱ በማዕከል ይስተናገዱ ተብሏል። ስለዚህ ማመልከቻ ድጋፍ እንዲጻፍልን ለአዲስ አበባ ከተማ አስተዳደር የስብሰባና ምናምን ፈቃድ የሚባል መስሪያ ቤት አለ፣ እንዲጻፍልን ወረቀት ይዤ አዲስ አበባ ሀገረ ስብከት ሄድኩ። ለምን? እኔ ጊዮርጊስ ዋና ጸሐፊ ነኝ። እዛ ሰዎች ሲሄድ ደነገጡ። እንዴት ጉዳይ ይዘህ ትመጣለህ? ለምን አልመጣም? እንዲህ አንተ የነበርክበት ትናንትና ነው የነበርኩት፣ ዛሬ ደግሞ ሌላ ሰው ነው ያለው፣ የሚፈቅደው እሱ፣ ወደ እሱ ነው እኔ ጉዳይን ይዤ የምቀርበው። በቃ ይኸው ነው የኔ መርህ።
በጣም ጥሩ። የአዲስ አበባ ሀገረ ስብከት ስራ አስኪያጅ መሆን ደሞዙም ትልቅ ነው፣ አበሉም እንደዛው፣ ወንበሩም ራሱ ብዙ የገቢ ምንጭ ነው። እንደው መጦሪያህን ይዘህ ወጣህ ወይ ብዬ ነው።
በዓላት ሲመጡ የአውደ ዓመት ድባብ ሰፈሩን ሲያውድ የቤትዎ ደወል ከጮኸ በሮ ከተንኳኳ ስጦታዎ ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ ወዳጅ ዘመዳቸውን የናፈቁ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን። ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራውታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
የአዲስ አበባ ሀገረ ስብከት ስራ አስኪያጅ መሆን ደሞዙም ትልቅ ነው፣ አበሉም እንደዛው፣ ወንበሩም ራሱ ብዙ የገቢ ምንጭ ነው። እንደው መጦሪያህን ይዘህ ወጣህ ወይ ብዬ ነው።
መጦሪያዬን ብዙ አያስጨንቀኝም።
ለምን? በምንድን ነው የምትኖረው?
በማገኘው ገንዘብ።
እኮ አገኘህ ወይ ማለት ነው።
አዎ።
ይዘህ ወጣህ። ጥሩ።
በቀጣይም ይከፈለኛል። አልተቋረጠብኝም።
አልተቋረጠም።
አልተቋረጠብኝም።
በጣም አመሰግነው።
ጉቦ በልተሃል ወይ ለማለት ነው ጥያቄ?
አይደለም፣ አይደለም። እንደው ሰብሰብ አድርገህ ቋጥረህ እንደው ማለቴ ነው እንጂ
እኔ እንደዛ ቋጣሪም አይደለሁም።
ቋጠር አድርገህ ማለቴ ቋጣሪ ስል ይሄ ስግብግብ ቆንቋና የሚለውን ማለቴ አይደለም።
ገባኝ። ለነገ የምቋጠር ሰው አይደለሁም ለማለት ፈልጌ ነው። እኔ አሁን የምኖረው ኑሮ ተስማምቶኝ ደስ ብሎኝ የሰው እጅ ሳላይበት እንደው እንትን ሆቴል ገብቼ ተዝናንቼ ምሳልል የምኖር ሰው ነኝ። እኔ በየቀኑ ብዙ ወጪ ያለበት ሰው አለ። የኔ ወጪ የለብኝም። እኔ ወጪ የለብኝም። አሁን እኔ እኮ ይኸውልህ ድሮ ስራ አስኪያጅ ነበርኩ አይደለም? ከኔ በፊትም በኋላም የነበሩ ስራ አስኪያጆች የስራ አስኪያጅነት ደሞዝ ሲሰጣቸው እኔ አልተሰጠኝም።
ያኔ ጸሐፊም ነበር፣ ደርበህ ነበር የምትሰራው።
አልተሰጠኝም። ጥያቄ ነበረኝ። ደርበው ነው ሁሉም የሚሰሩት። ሁለት ሶስት ስራ ይሰራሉ። ቤተ ክህነት ውስጥ አራት ስራ ያለው ሰው አለ። እሱ አይደለም ዋናው። እኔ አልተሰጠኝም። ይሰጠኝ ብዬ አልተሯሯጥኩም፣ አልተካሰስኩም። ግን በዛ ምክንያት የተራብኩ እንዳይመስል አልተራብኩም።
በጣም በአጭሩ እንድትመልስልኝ የምፈልገው አሁን አንተ በትርፍ ጊዜህም ሊሆን ይችላል ቁጭ ብለህ ሶፋ ላይ ካፌ ሰው እስኪመጣ የምታነበው መጽሐፍ ወይ የምትሰማው ቪዲዮ ኦዲዮ ሊሆን ይችላል። ከመንፈሳዊ አንጻር ይሄ ለጾም ለጸሎት የሚባለውን ማለት አይደለም። ሰው አስተሳሰብ ልኩ ዓለምን የሚያይበት መነጽሩ እንዲሰፋ ከሚያደርጉ ማለት ነው። ምን አይነት መጽሐፍ ታነባለህ?
በቅርብ ጊዜ በነበረኝ ቆይታ በጣም ጥሩ ሁኔታ ስላልቆየሁ አላነበብኩም። ላለፈው አንድ ዓመት ከምናምን አካባቢ አላነበብኩም፣ ምንም አላነበብኩም ማለት እችላለሁ። Even በዜና ቴሌቪዥን ራሱ በአግባቡ አላየሁም። በጣም መሽቶ በጣም ደክሞኝ ነው የምገባው። ቶሎ ግን እንቅልፍ አይወስደኝም። ድካሙ ይመስለኛል ረዘም ይላል ቆይታዬ እና የተወሰኑ social media ምናምን የተቆራረጡ ነገሮችን ለማየት እሞክራለሁ። Mainstream ሚዲያው ላይ local ምን እንዳለ ለማየት ሙከራ አደርጋለሁ። ከዛ እማምናቸው international እንትኖች አሉ፣ ኔትወርኮች አሉ፣ የሚዲያ outlet ኦች አሉ። እነሱ ምን እንደሚሉ ለመረዳት እሞክራለሁ። ግን እንደ በፊት ባህሬ በጣም አንባቢ የሚባል መገለጫ
በበፊት እሺ ንገረኝ። በበፊት አንድ ወይ ሁለት ዘውጎቹን የመጽሐፍት የምታነባቸውን፣ እከሌ የሚል መጽሐፍ specific ማለት አይደለም፣ ግን ዘውጉን።
አይ፣ በፊት በደንብ አነባለሁ። ታሪክ በጣም እወዳለሁ። በተለይ የኢትዮጵያ ታሪክ በጣም ማወቅ እፈልጋለሁ። በተቻለ መጠን ለመረዳት የሞከርኳቸው area ዎችም አሉ። ምንድን ነው የነበረው የሚለውን ለመረዳት የሞከርኳቸው እንትኖች አሉ። የተማርኩት የ political science እና ዓለም አቀፍ ግንኙነት እንደዚሁም ጋዜጠኝነትና communication ነክ ነገሮች ስለሆኑ እነዚህ area ዎች እንደ ሙያ ለመረዳት እሞክራለሁ። ሁሌም ቢሆን እንትን ራሴን update ለማድረግ እሞክራለሁ። እዛ area ላይ የዓለም አቀፍ ግንኙነት የዲፕሎማሲ area ዎች በጣም ደስ ይሉኛል። ግን ፍልስፍናና ሳይኮሎጂ በጣም እወዳለሁ፣ በጣም እወዳለሁ። ብዙ መጽሐፍትም አሉኝ።
እንደዛ ታነባለህ። ጋዜጠኝነት ነው አንዱ የኋላ ታሪክህ አንዱ ጋዜጠኝነት ነው። ጋዜጠኝነት በኢቲቪ በትግረኛ ዜና ቋንቋ በረጅም ጊዜም ዜና አንባቢ ነህ። ሬዲዮ ፕሮግራሞችም ላይ ነበርክ። በዛ እንደቆመ ሰው፣ የዛ ልምዱ እንዳለው ሰው እዚህ አሁን በነበረን ቆይታ በጥያቄ የተነሱ ምን አይነት ደፋር ነው፣ የማንን ቁጭ አድርጎ እንዲህ ይጠይቃል እንዴ ብለህ የምትወቅሰኝ ጥያቄዎች አሉ ከነበረን ቆይታ ከተነሱ?
አይ፣ ይኸውልህ አሁን እኔ ያልነገርኩህ ነገሮች አሉ እየጠየቅከኝ challenge እያረከኝ፣ ምክንያቱም ለራሴ own ላረጋቸው የምፈልጋቸው ነገሮች፣ public ላላረጋቸው የማልፈልጋቸው ጉዳዮች አሉ። ሁሉም ነገር በሚዲያ አይወጣም። ይሄ ደግሞ መንፈሳዊ ተቋም ስለሆነ ያለሁበትም ስለማምንበትም፣ በነገራችን ላይ በጣም ነው አምኜበት ነው የምኖረው። እንጀራ ቢሆን ተመሳሳይ ደሞዝ ሌላም ቦታ ሊገኝ ይችላል። Obviously ደግሞ ሌሎች ስራዎችን እሰራለሁ። ያው በከፊል የጊዜ እጥረት ከልክሎኝ ካልሆነ በስተቀር ለእንጀራ የሚሆን ነገር እዛም እዛም ተሯሩጦ ስለሚገኝ ይሰራል። ይሄኛው የእምነት ጉዳይ ነው። ሁለት ጥቅም ያለበት ቦታ ነው።
ስጋና ነፍስ።
በጣም ጥቅም ያለበት። ይሄ ደግሞ almost ለእኔ ርስቴ ነው። ምክንያቱም ቤተሰቦቼ back ረጅም መስመር ብንሄድ ብዙ ነገር claim የሚያደርጉት ቢኖር እንኳን እኔ ጋር በትክክል የደረሰው ክህነት ነው። የቤተክርስቲያን በረከት ነው እኔን ያሳደገኝ። ሌሎች ነገሮች ላይ እኔ አልደረስኩም። የቤተ መንግስት ጥቅም፣ ሹመት፣ ምናምን መሬት እኔ አልደረስኩበትም። ስለዚህ ከነ ቤተሰቤ ልጆቼንም ሁሉ ጭምር በዋናነት ማሳደግ፣ በይበልጥ ደግሞ ሌላ ቦታ ተቀጥሬ የሰራሁም እንኳን ጭምር የምከበረው በቤተ ክርስቲያን ነው እና ክብሬም ጭምር ነው። እዛ ላይ ያለው ነገር በትክክል ማክበርና ልኖረው ይገባኛል። እንደ አንድ ተቀጣሪ የክርክር እና የደሞዝ ጭማሪ ጉዳይ ላደርገው አልፈልግም። በዚህ ምክንያት ብዙ ማወቅ የምትፈልጋቸው አንተ audience ነው ያለህ፣ ሚዲያ ነው ያለህ። Audience የማወቅ ፍላጎት አለው፣ እንዲመለስለት ይፈልጋል የምትለውን ጥያቄ በሙሉ አንስታል ብዬ ነው የማስበው። እሱ ነው ደግሞ የሚዲያ ስራ የሚባለው፣ ጋዜጠኝነት የሚባለው። Somehow research ም ሰርተሃል ብዬ አስባለሁ። ምክንያቱም ሰዎች የነገሩህን refer እያረክ ነበረ። በኮሚቴ የተጠኑ የቀረቡ ሪፖርቶችን እያየ ነበር። አልደረሱኝም። እነዚህ ነገሮች ከተሰሩ በኋላ የኮሚቴው ግኝት ልክ ነው ወይ ተብሎ ራሱ መጠየቅ ነበረብኝ። ምክንያቱም ስለ እኔ ነው የሚናገረው። አረ ውሸት ነው ይሄ፣ እውነቱ እንደዚህ ነው ብዬ መግለጽ እችል ነበር። እነዚህ ማድረግህ እንደ አንድ የሚዲያ ሰው effort ማድረግህን የሚያሳይ ነው። Research ሰርተህ መምጣትህን የሚያሳይ ነው እና እኔ thank you፣ በጣም ጥሩ ነገር ነው ብዬ አስባለሁ።
ሊቀ ማእምራን የማነ ዘመንፈስ ቅዱስ መልካም እድል እመኝልሃለሁ። ደግሞ ስለመጣህ፣ እግረኛው ስቱዲዮ ላይ ተገናኝተን አናውቅም። ስላገኘሁህ ክብሬ አክብሮቴ በጣም ብዙ ነው። የማነ ዘመንፈስ ቅዱስ።
ክብር ይስጥልኝ።
በጣም አመሰግናለሁ
እድል ስለሰጠኝ። አንዳንዶቹም ጉዳዮችም እየተነሱ እነዚህ አሁን አንተ ጋር ብቻ ያሉ ሳይሆኑ ሌላ ሰውም ጋር ለካ እንዲህ ተደርጓል እየተባሉ የተያያዙ ጉዳዮች ሊሆኑ ስለሚችሉ ለብዙ ንጹሕ ሕሊና ላለው ሰው፣ መልስ ለሚፈልግ ሰው ማብራሪያ እንድሰጥ እድል ሰጥተኛል። አመሰግናለሁ።
እኔ አመስጋኝ እኔ ነኝ።
ተመልካቾቻችን፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የባህር መዝገብ ስሙ ነው ከነ ማዕረጉ። አመሰግነዋለሁ። የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ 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 በታሪካችሁ ልትታገዙ ስለምትችሉ፣ ደግሞ ያመረታችሁ ከሆነ ምርቱን፣ አገልግሎትም ካለ ድርጅቱንም ለማስተዋወቅ፣ በሕይወታችሁ አንዳች ቦታ እንዳቦጀዴ ከተቀደደ በስነ አእምሮ በስነ ልቦና ባለሙያዎች ታግዞ ይሰፋ ዘንድ እንጥራለን። ለሁሉም ከስር ያለው ስልክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩ።